ትጠቅሳለህ? እኛ እየጠየቅን አለን። ወንድሜ ዳጊ ልብ ብሎ ስማኝ። ጥምቀት በኦርቶዶክስ ያድናል ወይ ይኸው በመጽሐፍ ቅዱስ እኮ በመጽሐፍ ቅዱስ ነው እያወራን ያለ ነው።
በመጽሐፍ ቅዱስ አይደል እንዴ የምንተማመነው? ቆይ አይደል ኤርሚያስ፣ ምን አይነት ስራ ነው እየሰራ ያለው? አልገባኝም።
ዳጊ እየተደማመጠ ነው። ይኸውልህ፣ ጥያቄያችንን ጥንፍፍ አድርገን ግልጽ አድርገን እንንገርህ ድጋሚ ማለት ነው። ጳውሎስ የኦርቶዶክስ እምነት ተከታይ ቢሆን ኖሮና የእሱ መዳን ልክ ከእናንተ መዳን ጋር ተመሳሳይ ቢሆን ኖሮ፣ የእሱ ጥምቀት ከእናንተ ጥምቀት ጋር ተመሳሳይ ቢሆን ኖሮ፣ ይህን ክፍል የጠቀስከውን ነገር ከጥምቀት ጋር አገናኝተህ መዳንን ካለ እሱን ትነግረናለህ። የእኛ ጥያቄ ጳውሎስ ተጠምቋል አልተጠመቀም አይደለም። ዳጊ ያለባት የኦርቶዶክስ እምነት ተከታይ ወጣ አይደል? አዎ፣ እንዲህ ነው የሚያዋጣው ነው። ላፍ መድኃኔ ዓለም ድረስልኝ ብሎ ማለት ነው። በውስጡ ምን ጉድ ውስጥ የገባሁት ብሎ ማለት ነው። ከኛ ተርጉሙ የሚሉን እኛን፣ ተቀመጡ የሚሉን እኛን፣ መናፍቃን የሚሉን እኛን። አቤቱ ጌታ ጸጋ ግን ስላበዛልን እንችለዋለን። መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን አለ። ስለዚህ ቤተክርስቲያኒቱ ውሃን እማይ ብሎ የሚለውን ውሃ ማለት ነው የግዕዝ ቃል ስለምታውቀው እማይ ብላ ወልድን ነው ያለችው፣ ጥምቀት አላለችም። ይሄን ኬት ነው ያመጡት? ከራሳቸው ልብ ወለድ የጨመሩት ነው። እና ይሄ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ብሎ ያሉት የራሳቸው ትርጉም ነው። ቃሉን ግን ቀጥታ ለቃሉ ታማኝ ነን ብሎ ካለ ውሃ ብሎ የሚለውን እማይ ብሎ የሚለውን ወልድ ብላ ነው የተረጎመችው። ስለዚህ ውሃ ብሎ የሚለው ጥምቀት ተብሎ አልተተረጎመም። ይሄ በራሳቸው ዝም ብለው የጨመሩት እንጂ ለቃሉ ታማኝ የሆኑቱ ሲጽፉት ውሃ የሚለውን ወልድ፣ መንፈስ ቅዱስ ብሎ የሚለውን መንፈስ ቅዱስ ከውሃና ከመንፈስ ብሎ የሚለውን ማለት ነው። መንግስተ እግዚአብሔር ብሎ የሚለውን እግዚአብሔር አብ።
ሁለት ሰዎች ናቸው እንዴ የጻፉት? የተለያዩ ሰዎች ናቸው እንደ ላይኛውና የታችኛውን የጻፉት?
ጨረስን። ይህንኑ ራሱ ቢጽፉም እዚህ ጋር ታማኝ ሆኗል። ይሄ ግን ስህተት ነው።
አይደለም። ይኸውልህ አሁን
ውሃ ብሎ አድምጠኝ። ውሃ ብሎ ምን ነበር መባል ያለበት? ውሃ ብሎ ከማኅፀነ ዮርዳኖስ ነበር ብለው መተርጎም የነበረበት። ውሃ ብሎ የሚለውን እዚህ ጋር አስገብተውት ቢሆን ኖሮ አድምጠኝ፣ እንደማመጥ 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 ወንድምዬ፣ ለምን እኮ ታወራለህ?
አየህ አይደል? ሰውን እንዴት የማያውቅ ሰው እንዴት እንደምታስደናግሩ ታያለህ። ስለ ጥምቀት አይደለም የሚናገር የለውም።
እንደማመጥ እኮ አልኩህ። እንደማመጥ ማለት አውራ እያልኩ አይደለም። ላውራና እሰጥሃለሁ። አሁን ይቅርታ አድርግልኝ፣ በግዕዝ በአንድምታ ትርጓሜ እንዳታጭበረብሩ። አንደኛ እዛ ቤት ነው ያደግነው። እኔንና መሰሎቼን እዛ ቤት ነው ያደግነው። Okay፣ ግዕዝ ውስጥ መደበቅ አይቻልም። አንድምታም ብሎ መደበቅ አይቻልም። መጽሐፍቶቻችሁን ሸምተናቸዋል። መጽሐፈ ዲድስቅልያ እሄዳለሁ ብለህ ብትል አለኝ። Okay።
No, ይኸውልህ አሁን ዝም ብለህ የሆነ ያልሆነውን የምታወራ ከሆነ እናቁመው።
No, no, no፣ ፍትሐ ነገሥት ብለህ ፍትሐ ነገሥት ብለህ ብትለኝ አለኝ። ስለ ጥምቀት ያወራሉ ብለህ ብትላቸው በሙሉ መጽሐፍቶቹ ቤተክርስቲያኒቱ ውሃ ብሎ የሚለውን ቃል ወልድ ብላ ነው የፈታችው እንጂ ጥምቀት ብላ አልፈታችውም።
ግን ወንድሜ
ጨርሻለሁ።
ከላይ ማኅፀነ ዮርዳኖስ ብለው ይል እንዴ? ማኅፀነ ዮርዳኖስ ከምን መጣ?
ሲጀምር ማኅፀነ ዮርዳኖስ የሚባል የለም። ዮርዳኖስ ማኅፀን የለውም። ማኅፀን ያላት ሴት ናት።
ዮርዳኖስ ጥምቀት ነው። ጌታ የተጠመቀበት የቀደሰው ጥምቀት ነው።
ማኅፀን ያላት ወንዝ ማኅፀን የለውም። ሴት ናት ማኅፀን ያላት። ይሄንን እንኳን ያለ
በቃ አሁን ችግር ይኸውልህ፣ ትርጓሜውን ስትፈልግ ብቻ ትቀበለዋለህ።
ወንድሜ ወንድሜ ሴት ናት ማኅፀን ያላት ሴት ናት እንጂ ወንዝ ማኅፀን የለውም።
የሆነውን ክፍል የተወሰነውን አትቀበለውም ማለት ነው። በመጽሐፍ ቅዱስ ላይ የራሳችሁን ሀሳብ እንደምትጭኑት በትርጓሜውም ላይ የራሳችሁ
የራሳችሁን ሀሳብ የጨመራችሁት የራስ አባቶች የጨመሩት ማኅፀነ ዮርዳኖስ ብሎ ያሉት brother፣ ወንዝ ዮርዳኖስ ውሃ ነው፣ ወንዝ ነው። ወንዝ ደግሞ ማኅፀን የለውም። ሴቶች ናቸው ማኅፀን ያላቸው።
አንድምታው እኮ ስለ ጥምቀት አልተረጎመም ስትለኝ አልነበረ ከደቂቃዎች በፊት?
ሴቶች ናቸው ማኅፀን ያላቸው ነው ብዬ የምልህ ወንድምዬ፣ ለምን እንደምትከራከረው?
ለማንኛውም ጥሩ ነው። ያው ውሸታችሁ ተገልጧል።
ያው በደንብ ተያዛችሁ እኮ brother ዬ፣ መጽሐፍቱ እጃችን ላይ አንድ እንኳን ገልጣ አላሳየህንም። ግን ማኅፀን ብላ ቤተክርስቲያን ነች የተረጎመችው። ወንዝ ማኅፀን
ሁለተኛ ይኸውልህ መጽሐፈ ክርስትና ላይ የሚነበበው እሱ ነው።
እኔ ምንድነው መጽሐፈ ክርስትና ላይ አይነበብም ብዬ አላልኩም። ይነበባል። ምንም አይነበበው አለ። ግጻዌው በሚያዘው መሰረት ይነበባል። ግጻዌ ታውቃለህ አይደል?
አውቃለሁ።
አቤት።
አውቃለሁ እንዴ፣ እንዴት አላውቅም?
በቃ ያ brother፣ እኔ እኮ ራሱ እንደ አንድ ዲያቆን እኮ አጥማቂ የነበርኩ ሰው ነኝ።
ቤተክርስቲያን ውስጥ
ለእኔ ትነግረኛለህ እንዴ ይሄ ይነበባል ያ አይነበብም ብለህ?
ይኸውልህ፣ ስለዚህ ይህንን ሁሉ ያልነው ቤተክርስቲያን ይህንን እንደ ጥምቀት ነው የምትረዳው የሚለው ማስረጃ ለማቅረብ ነው አይደል?
እንደ ጥምቀት የተረዳችሁ ውሃውን ከሆነ ይኸውልህ፣ እንደ ጥምቀት የተረዳችሁ ውሃውን ከሆነ እማይ ብሎ የሚለውን እዚህ ጋር እማይ ብሎ ያለውን ምንድነው ብላ የፈታችው?
አሁን ቤተክርስቲያን
እማይ ብሎ የሚለውን ወልድ።
እሺ፣ አንድ ደቂቃ ስጠኝና እሱን ላብራራልህ።
ምኑን ታብራራዋለህ? አባቶች እኮ አብራርተውታል አይደል?
እኮ እንዴ ከጥምቀት ጋር እንዴት እንደሚሄድ ላሳይህ።
የት አይገናኝም፣ አይገናኝም። ምኑን ታገናኘዋለህ? አንተ ሌላ ትርጓሜ ሌላ አንድምታ
በጥምቀት እኮ አንድ የምንሆነው ከክርስቶስ ጋር ነው።
ሌላ አንድምታ ልትሰራ ካልፈለግክ በስተቀር already ሊቃውንት የተባሉቱ ሰርተውታል፣ ተርጉመውታል።
አይደለም? ስለዚህ የዮሐንስ ወንጌል ምዕራፍ 3ን ቤተክርስቲያን ስለ ጥምቀት እንደምትተረጉመው ተረዳን አይደል?
ኧረ አልተረጎመችውም። ይኸው እማይ ብሎ የሚለውን ይኸው እያየኸው ነው፣ እያየኸው ነው፣ እያሳየው በስክሪፕቶ ይኸው።
ማኅፀነ ዮርዳኖስ ማኅፀነ ዮርዳኖስ ምንድን ነው ታዲያ?
ወንድምነት ውሃ ብላ ወንድምነት ውሃ ብላ ጥምቀት ያለችበትን ቦታ ያሳየን።
አቤት። እኮ እኔ እሱን እኮ ነው ብዬ የምልህ። ይኸው እማይ ብላ ውሃ ብላ ወልድ ነው ያለችው። ውሃ ብላ ጥምቀት ያለችበትን ቦታ አምጣ ነው ብያልኩ።
አይ፣ አንተ ቤተክርስቲያን ውስጥ ኖር ያለው የምትል ሰው አብራከ መንፈስ ቅዱስ ማኅፀነ ዮርዳኖስ ጥምቀት እንደሆነ አታውቅም እንዴ?
ወንድሜ፣ እኔ የማውቀው ዮርዳኖስ ወንዝ ነው። በእስራኤል ምስራቅ ከጆርዳን ጋር የሚለያት ማለት ነው። ከጥንት ጀምሮ የሚፈስ ውሃ ማለት ነው። እሱ ማለት እንደ ሴት ማህፀን አለው ብሎ የሚል የትኛውም የብሉይ ኪዳን ነቢይም የአዲስ ኪዳን ሐዋርያትም አላስተማሩም። የአንተ አባቶች እንጂ እንደፈለጋቸው እንዳክር ማሳር ወጣ እንዴ ወጣ። በእርግጥ dose ኡ ከፍ ስላለ አትችለውም ከዚህ በኋላ። እና የኦርቶዶክስ አባቶች የተባሉት ናቸው ወንዝን ማህፀን አለው ብለው የሚሉት ማለት ነው። ዮርዳኖስ ማህፀን አለው ተብሎ የትኛውም ነቢይ የትኛውም ሐዋርያ ተናግሮ አያውቅም። ኦርቶዶክስ ስታምታታ mute አድርገው።
እኔ ግን ኤርሚ፣ ግጻዌ ስለ መጽሐፈ ክርስትና ላይ ያወራል እንዴ?
Mute አድርገው brother፣ mute አድርገው፣ ካልሆነ እነቅልሃለሁ ታች ማለት ነው። Thank you, okay። እንዲህ መውጫ መግቢያ ሳሳጣችሁ ደስ ይለኛል። ግጻዌው በሚያዘው መሰረት ወንጌል ይነበባል ነው የተባልከው እንጂ መጽሐፈ ክርስትና ስለ ግጻዌ ያወራል። አንተን አሁን ለእኔ የምታስተምረኝ ወንጌል ሲነበብ ግጻዌው በሚያዘው መሰረት Mute አድርገው አልኩህ።
ግጻዌው አያዝም። መጽሐፈ ክርስትና አያዝም ግጻዌው።
Mute አድርገው፣ ወሬ አታብዛ brother። አንተ ሳትወለድ በፊት እኮ ቀድስባት የነበረች ቤተክርስቲያን ነች።
ሸኝቼዋል።
አዎ። መመለስ ሲያቅታችሁ ለእኔ መተህ ኦርቶዶክስ ልታስረዳኝ ማለት ነው። ሄ ሄ ሄ ትላለህ ደግሞ መተህ። ስለዚህ ምን እያለች ነው ቤተክርስቲያኒቱ? ይኸውላችሁ እዚህ ምን እያለች ነው ቤተክርስቲያኒቱ? እዩ ወይ አንዴ ይቅርታ፣ እማይ ብሎ የሚለውን ውሃ ብሎ የሚለውን ወይቤሎ አማን አማን እብለክ okay ዘይተወለደ ዳግም እማይ ወይም መንፈስ ቅዱስ ከውሃና ከመንፈስ ቅዱስ ብሎ ያለውን ውሃ ብሎ የሚለውን እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን ይላል። በቃ ስለዚህ ውሃ ብሎ የሚለውን ቃል ጥምቀት ብላ አልተረጎመችውም፣ ወልድ ብላ ነው የተረጎመችው። ውሃ ብሎ ወልድን ነው ያለው። አለቀላችሁ ኦርቶዶክሳውያን። በራስ መጽሐፍት ማለት ነው። ገጽ እየከፈትን ገጽ 484 ዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 አንድምታው ትርጓሜ ኦርቴ ስታምታታ በአንድምታ ተረቷ ተፈታ ብለህ ግጥም ትገጥምባታለህ ማለት ነው። ኦርቶዶክስ ስታምታታ በአንድምታ ተረቷ ተፈታ። አለቅ። ይኸው ራሳቸው ናቸው ልክ ፊሊት እንደተነፋበት በራሪ ነፍሳት እየተንጠባጠቡ የወረዱት ማለት ነው። ሌላ ካለ ተረኛ ተረኛ ካለ አስገቡ። Receptionist ተረኛ ሌላኛው ታካሚ መጥቷል።
እንዴ ኦ። መጽሐፈ ዲድስቅልያን እንኳን ራሱ አይቀበልም። እንግዲህ መጽሐፈ ዲድስቅልያ ስለ ጥምቀት ያወራል። መፈናፈኛ የለም። ፍትሐ ነገሥት እንዳትል አለኝ። ዛሬ ደግሞ እሱን ነበር ያነብ የነበረው ወንድምነት፣ እሱና ይሄንን መጽሐፈ ዲድስቅልያና ይሄንን ገድለ አቡነ ኢየሱስ ሞዓ ማለት ነው። ጉድ አሰማለሁ ወንድምነት፣ ጉድ ትሰማላችሁ አልኩ። እስቲ ምላስህን አውጣ እያልኩት በደንብ መብራት እያበራሁ በወንጌሉ ብርሃን ጎርጉሬ ምላሱ ስር ምናምን ነገር የተወታተፈ አንድ ማዕት ቆሻሻ አሳይሃለሁ አልኩ። ያገኘሁት ኡኡ ነው የምትለው። ገብርኤል መልአኩ ዮሐንስ ሞዓ ከሚባለው የጎንደር ተወላጅ ነው፣ ጎንደሬ ነው ይላል። እና ጎንደሬ የሚሆን ጎጃሜ፣ ወሎዬ የሚሆን ኦሮሞ፣ ትግሬ የሚሆን ከምባታ እንፈጨዋለን አልኩ። በወንጌል እውነት ጽፈው አስቀምጠዋል። በደንብ አድርጌ ይሄን ገለባ ወቃልሃለሁ። እያየኸው ነው። እናንተ 666 እያላችሁ ጻፉ።
ይሰማል? ይሰማል።
እና
ኤርሚያስ መጽሐፍ ቅዱስ ታወጣለህ? ከይቅርታ።
የለኝም መጽሐፍ ቅዱስ፣ ድፋባቸው።
አይ ድፋባቸው።
መጽሐፍ ቅዱስ የለኝም።
ታዲያ የእኛን መጽሐፍ ታምኚዋለሽ ማለት ነው?
Okay፣ መጽሐፍ ቅዱስ ይሄኛው ነው። Okay, sorry፣ ተሳስቼ ነው። ይሄ ነው አይደል መጽሐፍ ቅዱስ?
አይ እኛ መጽሐፍ ቅዱስ አንልም።
Okay, oh no, ረስቼው ነው። ይሄኛው ነው።
መጽሐፍ ቅዱስ ላሳይ። መጽሐፍ ቅዱስ መጽሐፍ ቅዱስ።
አላውቅም። እስኪ አሳየኝ እስኪ። መጽሐፍቶቹ ስለበዙብኝ ይህንን እነዚህ
ሀሳብ ላይ ብቻ እናወራለን። ዳኒ ከአንተ ጋር ማውራት ትችላለህ።
No, ከኔ ጋር ከኔ ጋር መጽሐፍ ቅዱስን አሳየኝና መጽሐፍ ቅዱስን አሳየኝና ከኔ ጋር ነው የምናወራው።
ስርዓት ከያዘ ሰው ጋር ማውራት አይ no መጽሐፍ ቅዱስ ከሚያምን ሰው ጋር ባወራ ይሻላል። መጽሐፍ ቅዱስ ከሚያምን ሰው ጋር ከሚያውቅ ሰው ጋር አለኝ ከሚለው ሰው ጋር ብናወራ ይሻላል።
No, ከኔ ጋር ነው የምታወራው። መጽሐፍ ቅዱስን አሳይ ስላላወቅኩ እኮ ነው አልኩህ።
ማለት የህፃናት ጨዋታ እንዳይሆን ማለት ነው።
አለማወቄን ይቅርታ አድርግ። No, አለማወቄን ይቅርታ አድርግልኝና መጽሐፍ ቅዱስ ስለማላቅ በመልክ አሳየኝና እስኪ መጽሐፍ ቅዱስን ከዛ ከኔ ጋር ታወራለህ። ዳኒ ማስታወሻ ይዞ ይጽፋል።
አይ ዳኒ ተማሪ አይደለም። At least እሱ
ችግር የለውም፣ ችግር የለውም።
እሺ
ሸኞት ወንድም
ዳኒ መማር ትፈልጋለህ ወይስ መነጋገር?
ሰላም ናችሁ? ድምጼ ይሰማል?
ሸኞት ሸኞት ወንድም ነህ።
Mute አድርጎ Okay። አይ ባሸኘው ጥሩ ነበር።
አዎ፣ በክብር የማያወራ ከሆነ ምንም አይሰራም።
Okay። ትልቁ ላይ ሆነ ወንድምነት ለ tap tap እንዲመች።
ማለት
አዎ።
እሺ ይሰማችኋል? ድምጼ?
መጽሐፍ ቅዱስ አውቃለሁ የሚል ሰው ምንም መፎከር አይጠበቅበትም። With respect ነው እየተቀበልን ያለ ነው። በክብር ማውራት ትችላለህ። ምንም በቃ ሌላ ነገር ሳታወራ በክብር ማውራት መሞገት ትችላለህ brother። እሺ።
ይሰማል ድምጼ? ካልተሰማ ልወርድ ነው።
እሺ፣ እንደማመጥ ትሰማለህ።
እሺ ኤርሚያስ እስኪ አንድምታውን አውጣው። ኤርሚያስን ትልቁ ላይ አድርገው።
አይ አንተ ርዕስ አትሰጠንም። አሁን ርዕስ አትሰጠንም። የተነሳ ሀሳብ አለ። በሀሳብ
ኤርሚያስን ትልቁ ላይ አድርገው። አሁን መከራከር ተው ነው።
በተነሳው ሀሳብ ላይ ሀሳብ ትሰጣለህ። ጥምቀት ያድናል ብለህ ታምናለህ በኦርቶዶክስ?
ኤርሚያስን ትልቁ ላይ አድርገውና አንድምታውን ያውጣው።
በቃ ሀሳብ ላይ ማውራት ስትችል brothers፣ ቤት የከፈትነው ቁጭ ያልነው እዚህ ጋር በእናንተ ሀሳብ እንድንነዳ አይደለም።
እሺ መጽሐፍ ቅዱስ እናወጣና ዳኒ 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 እሺ መጽሐፍ ቅዱስ እናውራ አይሻልም?
Mute አድርግ። መንቀልቀል አያስፈልግም። ረጋ በል። Okay, with respect ነው የምናወራችሁ። ማውራት የሚችል ሰው ካለ ያወራል። ከዛ ውጭ ግን like ምን እንደነካችሁ አላውቅም። በቃ ረጋ በሉ እና relax አድርጋችሁ እናወራለን። ለምን የሚሰማን ሰው እኮ ይማር guys። ሰውን ለማስተማር አይደል የምትገቡት?
Yeah፣ ወንድምነት ቆይ ላውራ። ትልቁ ላይ አድርገኝ።
ወንድም።
አዎ ትልቁ ላይ አድርገኝ። እሱ መጽሐፍ ቅዱስ ያወጣል፣ እኔ መጽሐፍ ቅዱስ አወጣለሁ። Okay መጽሐፍ ቅዱስ ማለት እኔ ጋር መጥቶ መጽሐፍ ቅዱስ አውጣ ብሎ ስላለኝ ነው። Okay መጽሐፍ ቅዱሴን አውጥቻለሁኝ እኔ። Okay ያው መጽሐፈ ኢዮብ ላይ ነኝ። መኃልየ መኃልይ ዘሰሎሞን፣ ኤርምያስ፣ ብሉይና አዲስ ኪዳን 66ቱ ማለት ነው። ዳንኤል ላይ ነኝ ያለሁት። መጽሐፍን አውጣው እስኪ ዳጊ እና አርእስት ምረጥ፣ ከኔ ጋር ታወራለህ።
ጥምቀት አሁን የተነሳው እዚሁ አርዕስት ላይ
እኮ መጽሐፍን አውጣ አንተ።
መጽሐፍ አውጥቻለሁ። ይሰማል?
አዎ፣ እሺ አውጣ።
ይሰማል?
የስንት ዓመተ ምህረት እትም ነው ያዝከው?
1980።
1980 80 ያዱ ማለት ነው። ክፈተው፣ ካሜራውን ክፈተው፣ ወደኋላ ዙርና እንደዚህ እንደኔ።
ከፍቻለሁ። አይ ነው ካሜራ የምከፍትበት ቦታ ላይ አይደለም።
ከዛ እናውጋ።
ከቻል እንደዚህ እናወራ ማለት መበሻሸቅ ለምን ኤርሚያስ?
አዎ፣ Okay፣ ችግር የለውም፣ ችግር የለውም። እሺ፣ ተረድቻለሁ፣
ኤርሚያስ በቃ እንደዛ ይሻላል።
ተረድቻለሁ። ችግር የለውም። Yeah፣ okay። የትኛው መጽሐፍ ምዕራፍ ስንት ላይ ነው ማውራት የፈለገው?
Okay፣ ሐዋርያት ስራ ምዕራፍ 9።
ምዕራፍ 9። እሺ፣ ከቁጥር ስንት ጀምሮ አንብበው፣ እኔም አነባዋለሁ እዚህ።
ከ10 ጀምሮ።
ሐዋርያት 9 ከቁጥር 10 አንብበውና ራስህን የምተረጉመው ከዛ ደግሞ እኔ ተረጉማለሁ። ያወጣው ክፍሉን አንተ ስለሆንክ። የምዕራፍ 9 ቁጥር 10 በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበር ይላል። Go ahead፣ አንተ አንብበው፣ እኔም እዚህ አነባለሁ።
Okay፣ እሺ። አሁን የማነሳው ሀሳብ የድህነት ጉዳይ አይደለም። ጥምቀት ያድናል ብላ አይደለም የምታምነው ኦርቶዶክስ፣ which is በእርግጥ ኦርቶዶክስን ወክዬ አይደለም የመጣሁት፣ just የገባኝን እውነት ልመሰክር ነው። ስለዚህ በገባኝ አንጻር እምነቴ ኦርቶዶክስ ነው፣ ግን ኦርቶዶክስን አልወክልም።
እምነት ምንድን ነው? ይህን ትምህርት አሁን የምትነግረን ከኦርቶዶክስ የተማርከው ነው ወይስ ከመስጊድ የተማርከው ነው?
ከኦርቶዶክስ ብማረው ኦርቶዶክስን ወክላለሁ ማለት ነው እንዴ?
አዎ።
Officially አስተማሪ አድርጋ ባልትልከኝ ሳትልከኝ እንዴት እወክላለሁ?
አዎ። አዎ። ምንም እንኳን ሹመት ባሰጥህም ትምህርቷን ከእሷ እስከቀዳህ ድረስ፣ እናቴ ነች ብለህ እስካልክ ድረስ፣ በቤተ ክርስቲያኒቱ ውስጥ እስካለህ ድረስ የምታስተምረው ትምህርት በአንድም በተዘዋዋሪ መንገድ የገባህን ከእናትህ ማህፀን ተምረህ አልወጣህም። የተማርከው ከቤተ ክርስቲያኒቱ ነው። አሁን አንተ የምትናገረው ትምህርት ከእናትህ ከኦርቶዶክስ ቤተክርስቲያን የተማርከውን ትምህርት ነው። ስለዚህ ልጁ እናቱን መምሰሉ የማይቀር ነው።
Okay፣ እሺ እንትን እሺ
ስለዚህ ምንም ማስታወቂያውን ተው፣ የምትናገረው የኦርቶዶክስን ትምህርት ነው። እኔ አሁን ጴንጤዎች ውክልና አልሰጡኝም፣ ግን አገልጋይ ስለሆንኩ፣ በጴንጤ ቤተክርስቲያን አገልጋይ ስለሆንኩ የምናገረው ትምህርት በሙሉ የጴንጤዎች ትምህርት ነው፣ የመጽሐፍ ቅዱስ ትምህርት ነው።
አይ እኔ አገልጋይ አይደለም።
ሲቀጥል የጴንጤዎች
ለማንኛውም እሺ ወደ መጽሐፍ ቅዱስ ሀሳብ እንግባ።
አገልጋይ ነህ አይደለም አይደለም፣ ማንም ይሁን ማንም ይኸውልህ brother፣ ማንም ይሁን ማንም ሶስት ቃላት የምትናገረው ከኦርቶዶክስ የተማርከው ነው ለማለት ፈልጌ ነው።
አይደለም። እሺ ወደ መጽሐፍ ቅዱስ ሀሳብ
ቀጥል። ሐዋርያት ሥራ መጽሐፍ ምዕራፍ 9 ቁጥር 10 አንብብና ተርጉም ምንትል የፈለግከው ማለት ነው።
እሺ okay፣ እሺ። አይ just ጥያቄ ጠይቃለሁ። ከዛ በኋላ ከእሱ ሀሳብ ተቃራኒ ከሆነ
አትጠይቀኝ፣ አትጠይቀኝ፣ አትጠይቀኝ። ጥያቄ ሳይሆን ያነበብከው ታነብና አርዕስት አለ አይደል?
እሺ፣
ጥምቀት ቆይ አድምጠኝ።
ሐዋርያው ጳውሎስ
ጥምቀት በኦርቶዶክስ ያድናል ነው ጥያቄያችን። የእኛን ጥያቄ መልስ። አሁን የምታነበው ክፍል የሐዋርያት ሥራ መጽሐፍ ምዕራፍ 9 ቁጥር 10 እከታተላለሁ። ምን እያልከን ነው? እዚህ ጥምቀት በኦርቶዶክስ ያድናልን ብሎ የሚለውን ጥያቄያችንን ልትመልስልን የጠቀስከው ክፍል ነው። እኔም እከታተላለሁ፣ አንተም ማንበብ፣ ህዝቡም በእጁ ላይ መጽሐፍ ቅዱስ አለ ያነባል። ከዛ ትርጓሜውን ትተረጉማለህ። ከዛ እኔም ደግሞ ትርጓሜውን ከተረጎምኩ በኋላ ጥያቄና መልስ መመላለስ ካለብን በኋላ ላይ የምንመልሰው ማለት ነው። እንደዚህ በደርዝ በደርዝ
አንድምታ ላይ እንዳንገባ ያው መጽሐፍ ቅዱስ ላይ ብቻ እናወራለን። እሺ
ኧረ አንድምታ ሙሉ እንገባለን። እኔ የአዲስ ኪዳን መጽሐፍት የጳውሎስ አንድምታ አለኝ ወንድም።
ታምነዋለህ? እሱ
ልመነውም አልመነውም የጎሪጥም ልመልከተው አንተን አይመለከትም።
No አይደለም። አይ የምታምንበት ነገር ላይ ብናወራ አይሻልም?
መጽሐፉ ግን አለ ብሎ ነገር የለም brother፣ ብሎ ነገር የለም ወንድምዬ።
አሁን ይኸውልህ ከ The Counselor ጋርም እንደዚሁ ስትጨቃጨቁ ነበር።
ወንድምነት ከፍ አድርገኝ፣ ትልቁ ላይ አድርገኝ።
አይ በምናምነው እኔም አንተም በምናምነው ነገር እናወራለን።
እንኳን እንደውም እሱ መጽሐፉን ስለማይገልጥ እኔን ከፍ አድርገኝ፣ ትልቁ ላይ አድርገኝ ወንድምነት። ዳጊ ወይ አዙረኝ ወይ ዳንዬ። Thank you። አሁን የምተረጉመውን ትርጉም የቅዱስ ጳውሎስ የሐዋርያት ስራ የአንድምታ ትርጓሜ አለ። ቤተክርስቲያን የተረጎመችውን ያው ብፁዓን ሊቃነ ጳጳሳት ሊቃውንቱ የተረጎሙት አለ። አየህ፣ ንባብና ትርጓሜው ይላል። አሁን የምትነግረኝ የሐዋርያት ስራ መጽሐፍ ምዕራፍ 9 ቁጥር 10ን እዚህ ኃይለ ቃሉ እናነባዋለን፣ ትተረጉመዋለህ። የምትተረጉመውን ትርጉም ከአባቶችህ አንድምታ ጋር አገናኘዋለሁ። እውነት ከሆነ ቃለ ሕይወት ያሰማልን እላለሁ። እውነት ካልሆነስ በሰላም ወደ ቤት ሂድ፣ ቸሩ መድኃኔዓለም በቀኝ ያውልህ ብዬ መርቄ እሸኝሃለሁ ማለት ነው እንጂ ቤተክርስቲያን እዚህ ሌላ እየተረጎመች አንተ ደግሞ እንደ ልቡ የፈለግከውን ተናግረህ የምትሄድበት ቤት አይደለም። ኤርሚያስ አበበ እባላለሁ እና በለው።
አውቃለሁ።
አዎ፣ በለው ይሄንን አሁን።
እሺ ጳውሎስ የዳነው ሲያምን ነው ሲጠመቅ ነው?
Okay, go ahead። አይ እኔ ጥያቄ ጠይቀኝ አላልኩም። ሐዋርያት ሥራ መጽሐፍ ምዕራፍ 9 ቁጥር 10 ይኸው ልከታተል ነው። በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበረ ይላል። ጌታም በራእይ ሐናንያ ሆይ አለው።
Okay እስኪ አብረን ቀጥ
ከዛ ለጥቀህ አንብብ፣ ማንበብ ያለብህ ድረስ አንብብ፣ ከዛ ተርጉመው ወንድምዬ። Thank you።
ሐዋርያው ጳውሎስ በምንድን ነበር የዳነው? በእምነት ነው በጥምቀት ነው?
ጥያቄ አትጠይቀኝ እኮ አልኩህ። ራስህ ነው ያነበብከው። ይኸውልህ፣ ራስህ ገና አላነበብከውም። አንብብ በመጀመሪያ። አዎ። እንዲህ ነው የማንተከትከው።
አላነበብኩትም።
ይሄን እረኛ መድኃኒዓለም ይሄንን እረኛ መድኃኒዓለም እንዲህ አድርጎ አስነሳባችሁ።
አይ አይ አንተ
አንብበው ከዛ ተርጉም።
No አይደለም፣ እረኛ አይደለህም።
አይ አንብበው ከዛ ተርጉም።
እረኛ አይደለህም። የማን እረኛ ነህ? የበግ እረኛ ከሆንክ ነው እንጂ እረኛ አይደለህም።
ግድ የለም አንብብ ከዛ ተርጉም። ግድ የለም አንብብ ከዛ ተርጉም። ከዛ እኔም ተረጉማለሁ።
Okay እሺ፣ ከምዕራፍ ከቁጥር 10 ጀምሮ ማለት ነው። Okay፣ በደማስቆም፣ sorry፣ ቆይ ቆይ፣ sorry sorry sorry፣ በጣም ተሳስቼ ነው። እሺ፣ ቁጥር ተሳስቼ ነው። ከ1 ጀምሮ እናንበው ይቻላል አይደል?
ትችላለህ፣ ትችላለህ። ኧረ መብት ነው።
Okay እሺ። ሳውል ግን የጌታን ደቀ መዛሙርት እንዲገላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ላይ ያሉትንም ሰዎች ወንዶችና ሴቶችን ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ነበር ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእነርሱ ለመነ። ሲሄዱም ወደ ደማስቆ በቀረበ ጊዜ በድንገት በእርሱ ዙሪያ ከሰማይ ብርሃን መታው። ከዛ በኋላ በምድር ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታዬ ሆይ ማን አለ። ከዛ ኢየሱስ የተናገረውን ንግግር ተናገረ። ከዛ
አንብበው አንብበው አንብበው። ኢየሱስ የተናገረውን ንግግር ተናገረ አይልም።
የተናገረውን
አንብበው።
እሺ።
ኢየሱስ ንግግር ጋር ስትደርስ ለምንድን ነው ዝም የምትለው? ኢየሱስ የተናገረውን ተናገረ ብለህ ታልፋለህ እንዴ?
አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል።
አንብበው።
እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከእርሱም ጋር በመንገድ ሳያዩ እንደ ዲዳዎች ቆሙ። ሳውልም ከምድር የተነሳ ዓይኖቹን በተከፈተ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አስገቡት። ሳያይም 3 ቀን ኖረ፣ አልበላም አልጠጣም። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ሆይ፣ እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ወደሚባለው መንገድ ሂድ፣ በይሁዳም ቤት ሳውል የሚሉትን በጠርሴስ ሰው ፈልገህ እነሆ እርሱ ይጸልያልና ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ ነገር እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምን የሚጠሩት ሁሉ ለማሰር ከካህናት አለቆች ስልጣን አለው አለው። ጌታም ይህ በአሕዛብ በነገሥታት እስራኤል ስሜን ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ስለ ስሜ መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ አለው። ሐናንያም ሄዶ ወደ ቤቱ ገባ። እጁንም ጭኖበት ወንድሜ ሳውል ሆይ፣ ጌታም በእርሱ በመጣበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ወዲያውም እንደ ቅርፊት ያለ ነገር ከዓይኑ ላይ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ፣ መብልም በልቶ በረታ ይላል።
Okay።
እዚህ ድረስ ነው።
እሺ፣ ምንድነው አሁን ያንተ ጥያቄ? የእኛ ጥያቄ ጥምቀት በኦርቶዶክስ ያድናል ነው። አሁን ያነበብክልን እግዚአብሔር አምላክ ይባርክ። ስላነበብክልን የእግዚአብሔርን ቃል፣ የምንወደውን የህይወታችን ምግብ የሆነውን የጴንጤዎች የእግዚአብሔርን ቃል ከምዕራፍ 1 ምዕራፍ 9 ከቁጥር 1 እስከ ቁጥር 18 አንብበዋል። ለጥያቄያችንም መልሱ ምንድን ነው አሁን?
Okay፣ ጥያቄን rephrase ላድርገው፣ አሁን ልናገር ጥያቄ።
ትነግረን? አዎ፣ መልሱ ማለት ነው። ለጥያቄ ጥያቄ ሳይሆን ለጥያቄያችን መልስ ናና ሐዋርያ ሥራ መጽሐፍ ምዕራፍ 9ን ከቁጥር 1 እስከ 18 አንብብልን አይደለም ጥያቄያችን። የሐዋርያ ሥራ መጽሐፍትን ማን ነው የሚያነብልን አይደለም ጥያቄያችን። ወይ የዘፍጥረትን መጽሐፍ ማን ያነብልናል አይደለም ጥያቄያችን። ጥያቄያችን ጥምቀት በኦርቶዶክስ ያድናል አያድንም ነው። ለዚህ መልስ የሆንህ ዘንድ መሰለኝ ሐዋርያ ሥራ መጽሐፍ ምዕራፍ 9 ከቁጥር 1 እስከ ቁጥር 18 ያነበብከው። ካነበብክልን ዘንድ አሰየው አሜን ብለናል።
ጳውሎስ ጳውሎስ ድኗል?
ለቃሉ ትርጓሜውን ንገረንና ከጥያቄው ጋር አገናኘው።
ኤርሚ፣ ጳውሎስ ድኗል?
ጥያቄያችን አይደለም፣ ስለ ጳውሎስ መዳን አይደለም።
No አይደለም። No አይ no ችግር የለውም።
ጥምቀት በኦርቶዶክስ ያድናል ወይ ነው ጥያቄው። እዚህ ጋር ይታያል ወንድምዬ።
አዎ ያድናል ብዬ እኮ ነው እየተከራከርኩ ያለሁት።
ጳውሎስ ድኗል አልዳንም?
እየሞገትኩ ያለሁት እኮ ይሄንን ሀሳብ ይዤ ነው አይደለ?
አዎ ይኸውልህ
ገብቶሃል አይደለ? ሀሳቤ ከገባህ ለምንድን ነው ወደ ሌላ ነገር ውስጥ የምንገባው? ማለት at least የሆነ ሀሳቤን ለመረዳት እየሞከርክ ነው አይደል?
No፣ ጳውሎስ አዎ እየተረዳው ነው። ግን ጳውሎስ የኦርቶዶክስ እምነት የኦርቶዶክስ ሃይማኖት ተከታይ ነው እንዴ?
በቃ እንዴታ ምን ማለት ነው?
የኦርቶዶክስ እምነት ተከታይ ነው?
ኦርቶዶክስ መቼ ነው የተመሰረተችው? እስቲ
የኦርቶዶክስ እምነት ተከታይ ነው ወይ ነው የምልህ ጳውሎስ።
አዎ እንዴ እያልኩ እኮ ነው።
መረጃ ስጠኝ የኦርቶዶክስ እምነት ተከታይ መሆኑ።
ኦርቶዶክስ መቼ ነው የተጀመረችው?
ምክንያቱም ጥምቀት በኦርቶዶክስ ያድናል ብሎ የሚለው ጳውሎስ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ከሆነ አሳየኝ። Thank you።
እሺ አሁን እዛኛው point ላይ አንገባም።
አይ አሳየኝ። የኦርቶዶክስ እምነት ተከታይ ካልሆነ No no no
No no no እንደዛ አይደለም። No no አይደለም። ወደ ጥምቀት በድህነት ላይ እንሂድ። No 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 አሁን ወደ ሌላ እንትን ውስጥ አንግባ እንጂ ኤርሚ፣ ወደ ሌላ ሀሳብ ላይ በዘለልን ቁጥር ሌላ ሀሳብ ደግሞ እንደገና ይነሳል።
ወንድሜ ጳውሎስ የኦርቶዶክስ እምነት ተከታይ ካልሆነ ለምን ይህን ክፍል ትጠቅሳለህ? እኛ እየጠየቅን አለን። ወንድሜ ዳጊ ልብ ብሎ ስማኝ። ጥምቀት በኦርቶዶክስ ያድናል ወይ ነው።
በመጽሐፍ ቅዱስ አይደል እንዴ የምንተማመነው? ቆይ አይደል ኤርሚያስ፣ ምን አይነት ስራ ነው እየሰራ ያለው?
ይኸው በመጽሐፍ ቅዱስ እኮ በመጽሐፍ ቅዱስ ነው እያወራን ያለ ነው።
አልገባኝም።
ዳጊ እየተደማመጠን ይኸውልህ፣ ጥያቄያችንን ጥንፍፍ አድርገን ግልጽ አድርገን እንንገርህ ድጋሚ ማለት ነው። ጳውሎስ የኦርቶዶክስ እምነት ተከታይ ቢሆን ኖሮና የእሱ መዳን ልክ ከእናንተ መዳን ጋር ተመሳሳይ ቢሆን ኖሮ፣ የእሱ ጥምቀት ከእናንተ ጥምቀት ጋር ተመሳሳይ ቢሆን ኖሮ ይህን ክፍል የጠቀስከውን ነገር ከጥምቀት ጋር አገናኝተህ መዳንን ካለ እሱን ትነግረህ ነበር። ግን እኔ እስከማውቀው ድረስ አንተ እንደምትለው አይደለም። አንተ የኦርቶዶክስ እምነት ተከታይ ነው አልከኝ ጳውሎስ። መረጃ ሰጠኝ ብዬ ስልህ ወደዛ አትግባ አልከኝ፣ ተውኩት። ስለዚህ እኔ አሁን ያልኩት ዳጊ የኦርቶዶክስ እምነት ተከታይ እንደመሆን መጠን ጥምቀት በኦርቶዶክስ ያድናል ወይ፣ አንተን አድኖሃል ወይ፣ ዳጊን ኦርቶዶክሳውያኑን አድኖሃል ወይ ነው እንጂ ጳውሎስ ድኗል አልዳንም ብለህ አትበለኝ።
ስለዚህ እንደዚህ እናድርግ።
ምክንያቱም ድኗልም አልዳንህም ብያለም ታላቅ ሐዋርያ ማለት ነው። እንደ የዳነ ሐዋርያ ነው። አሁን እሱን የጠየቅኩህ እኔ የኦርቶዶክስ እምነት ተከታይ ስላይደለ አይ የለም።
ምን አይነት ነገር ነው? ማስረጃ ስናቀርብ እንዴት ነው? ምን አይነት ነገር ነው እያደረክ ያለው?
ምን መረጃ ምን መረጃ አቀረብክ?
ያልገባኝ ምን መረጃ ያስፈልገዋል?
ምን መረጃ አቀረብክ?
እኔም አንተ የምናምነው መጽሐፍ ቅዱስ ነው አይደል ያወጣው?
ምን መረጃ አቀረብክ ነው? ምን መረጃ አቀረብክ ነው ወንድሜ?
ጳውሎስ የተጠመቀውን ጥምቀት እኛ የምንጠመቀዋለን። ጳውሎስ የዮሐንስን ጥምቀት ተጠምቋል አልተጠመቀም? ኤርሚ ቆይ፣ ጳውሎስ የዮሐንስን ጥምቀት ተጠምቋል አልተጠመቀም?
አልተጠየቅም።
አይ no አይደለም፣ no አይደለም፣ no።
ጥያቄው ስማ ስማ፣ አሁን ቀጥለህ ጳውሎስ ሶላት ብሏል አላለም ልትለኝ ነው። አንዴ ጳውሎስ በደማስቆ ተጠምቋል አልተጠምቋል?
No አልልም፣ ወደዛ አልሄድም።
ልብ ብለህ ስማኝ፣ ቆይ እንደማመጥ።
አልሄድም አልሄድም። No ጥምቀት በኦርቶዶክስ ያድናል ወይ ነው አይደል?
አድምጠኝ አድምጠኝ። እኔ ይኸውልህ እየሰማኸኝ ከሆነ እንደማመጥ እንደማመጥ ወንድሜ፣ እንደዚህ ደርብ አታውራ፣ በመደማመጥ እናውራ።
አልልም አልኩ፣ በቃ አልልም ትላለህ ብለህ ለምን ትከራከረኛለህ?
እኔ ጥያቄ የእኛ ጥያቄ አማርኛ የምትሰሙ ይመስለኛል። የእኛ ጥያቄ ጳውሎስ ድኗል አልዳንም? የዮሐንስን ጥምቀት ተጠምቋል አልተጠመቀም? ሁለተኛ ጥምቀት ተጠምቋል አልተጠመቀም? ሶላት ብሏል አላለም? አይደለም የእኛ ጥያቄ። ወደዛ መሄድ ውሃን ካነሳው ዘንዳ ሶላትም ጋር ልትሄድ ስለምችል ያው የጥንት ጓደኞቻችሁ አሉ አደለ? አባናና ፋርፋ ተብላችሁ ትጠሩት። እዛም ነው የውሃ ጉዳይ ከተነሳ ወደዛም ወደ ጎረቤት ጎራ እንዳትል ፈርቼ ነው። የእኛ ጥያቄ ጳውሎስ ተጠምቋል አልተጠመቀም አይደለም። ዳጊ ያለባት የኦርቶዶክስ እምነት ተከታይ ወጣ አይደል? አዎ፣ እንዲህ ነው የሚያዋጣው ነው። እም? ላፍ መድኃኔ ዓለም ድረስልኝ ብሎ ማለት ነው። በውስጡ ምን ጉድ ውስጥ የገባሁት ብሎ ማለት ነው። እንዴ እንደ ሳትራ ትሽከረከራለህ እንዴ አንተ? ስትጠየቁ እዛ ማዶ ሆ አንድ ጥጃ ሆ እንዴ እዚህ ተናገር እንጂ ስለ ጥምቀት። እዚህ ማዶ ሆ አንድ ጥጃ። ስለ ጥጃ አይደለም የምናወራው፣ ስለ መድኃኒዓለም ስለ ጥምቀት ነው። የኔማ ከሌ ሆ ባለጠመንጃ የረባ እንኳን በትር የሌለውን ሰውዬ ባለጠመንጃ እንደዚህ ነው እኮ የእናንተ አሁን ገብታችሁ እንዴ እዛ ማዶ አንድ ድንክ ምንድን ነው በድንክ አልጋ ተገልብጬ የልጅነታችን የጨፈርነው አይነት ነገር ማለት ነው። ኦርቶዶክሳውያን ሲመጡ እንደዚህ ነው ብለው የሚሉ ልገስት ይልክልና ኧረ እባክህ ስለ ጥምቀት ተናገር። ያቺ ምንድን ነው በድንክ አልጋ ሆ ተገልብጬ። እኛ ስለ መገልበጥ አይደለም የምናወራው፣ ስለ ጳውሎስም አይደለም። እባክህ ስለ ጥምቀት አውራን አንተ ሰውዬ። ውጬ ውጬ ሆ ትዝ የሚለኝ ነገር ነው። እኔ ይሄ ሆያ ሆዬ ጭፈራ ትዝ ይለኛል። ኦርቶዶክሳውያን ወገኖች ሲገቡ ማለት ነው። ኧረ እንኑርበት ወገኖች። አንተ የዳንክበትን ጥምቀት ንገረን እምልህ ጳውሎስ በዮሐንስ ጥምቀት ተጠምቆ ነበር አልተጠመቀም? ኧረ እኔ ስለ ጳውሎስ አይደለም ጠይቀው። ምዕራፍ 1 ላይ ምዕራፍ 9 ቁጥር 10 ላይ አንብበው። እሺ ብዬ ገትሬ ልስይዝ ከፍ በልና ከቁጥር 1 እናንብበው። 18 ቁጥር አነበበ ተርጉመው። በዮሐንስ ጥምቀት ተጠምቋል አልተጠመቀም? እኛ እየጠየቅን ያለነው የዮሐንስ መጠመቅ ማነው የጳውሎስ መጠመቅና አለመጠመቅ አይደለም። አይ የምልህ መልሰው እንጂ እሱም ምናምን ነገር ይላል። የውሃው ነገር ከተነሳ ልጁ ወደ ሶላትም ሊሄድ ስለጠረጠርኩት ያው እዛም በመለቃለቅ ስለሆነ የሚያምኑት ማለት ነው። የውሃን ነገር ውሃ ያነሳዋልና ብለው ማለት ነው። በአንድምታ ወደ ቁርአንም ሊሄድ ነው። ሱረቱ አልኢምራህ ላይ እንዲህ ተብሎ እንደተጻፈ 20ው ላይ እንደዚህ ይላል። ኡስታዞቹ ምንድነው ብለው የሚሉት እነሱ ጋር ምንድነው ትርጓሜ ምንድነው የሚባሉት ሲፈስሩት ይላል። ሙፈሲሮቹ ሲፈስሩት ብሎ የአባናን ሁሉ ከፋርፋ ጋር ቀላቅሎ ሊያጠጣኝ ማለት ነው። ተው እንጂ ማን ላውጌ እንዴ! በቃ ይሆን እና 10 ሳንቲምም ሳንሰጥ ነው ዝም ብለው ጨፍረው የሚወጡት ማለት ነው። Okay አቤቱ በቃ እኔ ልተኛ። ዳጊ ማን ዳጊሻ ምን አደርጋለሁ አሁን በኃይሉ ዳንዬ ቤት ሁሉ ጭር አለ እኮ። ኧረ ኧረ እስኪ ሰው እንዲመጣ የሆነ ነገር እርጩበት ይላሉ እዛ ቤት። ምን ነው ቤቱን ጭር አልሽውሳ ይላሉ። ኧረ tap tap አድርጎ ወገኖች ተው፣ ዝም ብላችሁ አትይሁን። አቤቱ ጌታዬ። ዳንዬ
ምንድን ነው? ዞር ብዬ ነበር ነው።
ኧረ ጉድ ፈልቶልህ እንዴ! ጳውሎስ የዮሐንስ ጥምቀት ተጠምቋል ወይስ የሐናንያን ብሎ ይለኛል።
ምን አመለጠ?
እና እኔ ደግሞ ስጋት ያዘኝ የውሃን ነገር ከተነሳ ዘንዳ ሶላት አድርጓል ወይ አላደረገም ብለህ እንዳትለኝ ውሃን ውሃን ያነሳዋልና ያው አንዳንዴ ልክ እንደ አልጀዚራ ከዛም ስለሚስቡ ማለት ነው። እሺ አውራው ይሄን ነው እንደ ፍቅረ ማነው ፍቅረ ሰላም።
እሺ።
አዎ።
እሺ፣ ፍቅረ ስላሴ እንዴት ነህ?
አቤት።
ሰላም።
እግዚአብሔር ይመስገን። ይሰማል።
አዎ በደንብ ትሰማለህ።
እሺ እንቀጥል።
ተጠምቀህ ድነሃል?
በደንብ።
Okay። ሳያምን የተጠመቀ ሰው ይድናል?
እም?
ሳያምን የተጠመቀ ሰው ይድናል?
ጥያቄውን ግልጽ አድርገውኝ እስኪ።
ሳያምን የተጠመቀ ሰው ይድናል ወይ?
ሲጀመር ሳያምን እንዴት ሊጠመቅ ይችላል?
እኔም የገረመኝ እሱ ነው። እንዴት ሳታምን ተጠመቅክ ታዲያ አንተ?
ማርቆስ 16 16 ልታነብኝ ትችላለህ? መጽሐፍ ቅዱስ ካለ።
አንብበው፣ ችግር የለም።
አንብብልኝ አንተ።
እጅ ላይ መጽሐፍ ቅዱስ የለም?
እኔ እኮ ወንድምነት አንድ ሰው እንኳን መጥቶ መጽሐፍ ቅዱስ የሚያነብ የለም።
ለሁሉም
በሙሉ አንብብልን። ይኸው 2 ዓመት ቲክቶክ ላይ በሙሉ አንብብልን ነው መጥቶ። ኧረ ስለ መድኃኒዓለም መጽሐፍ ቅዱስ ይዛችሁ ነው ኦርቶዶክሳውያን። አንድ ቀን ቆይ ላንብብላችሁ ብለውን አያውቁም።
አንተ ዝም ማለት ትችላለህ አትችልም?
የለንም መጽሐፍ ቅዱስ ወንድምዬ።
መጽሐፍ ቅዱስ ከሌለ ታዲያ ዝም ታደርጋለህ? ሰውን ለማሳሳት ነው የገባው።
አንተ ምን ልታደርግ ገባህ? ባዶ እጅ ምን ልታደርግ መጣ ወንድምዬ? ምን ልታደርግ ነው የመጣው? ምን ልትነግረን ባዶ እጅህን ወንድምነት?
እኔ እኮ ስለማውቀው አንተ እንድታውቀው ነው የምነግርህ።
እሺ እንደዛ ከሆነ ያነብልሃል። እሺ ግን እንደው ትዝብቴን ላስቀምጥ ብዬ ነው። ሁሉም አንብቡልን የሚሉትና ያው ፈርዶብን እንግዲህ እናነብላችኋለን። ምንም ችግር የለም። የአምላክ ቃል ስለሆነ ይነበብልሃል። አንብብለት ዳንዬ። Thank you።
እሺ እንደዚህ ይላል፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። እሺ።
እና ከዛ አስቀጥል።
ያመኑትም እነኚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውንም በድውዮች ላይ ይጭናሉና እነርሱም ይድናሉ ይላል።
እና ስለዚህ አሁን እስኪ አብራራልኝ እስኪ 16 ላይ ያነበብከው ቁጥር 16 ላይ።
ቁጥር 16ን ሳብራራለህ አንተ እንዳልዳንክ ነው የሚያሳየኝ።
እንዴት?
ያላመነ ሰው መጠመቅ እንደሌለበት ነው የሚናገረው።
ድነት
ድነት ምን? ፍቅረ ስላሴ መምህር
ንባብ ከኛ፣ ተርጉሙ የሚሉን እኛን፣ ተቀመጡ የሚሉን እኛን፣ መናፍቃን የሚሉን እኛን። አቤቱ ጌታዬ ጸጋ ግን ስላበዛልን እንችለዋለን። ጌታ አባታችን እንሄዳለን ከዚህ ህዝብ ተለይተን። አንበበልኝ ይላል። እሺ ብለን ካነበበ በኋላ ተርጉሞ ይላል።
ከዛ የገባሁት ላስተምር ነው ይለናል።
ከዛ እንደዚህ ትቶ ይሄዳል። ቻው እንኳን ሳይሉ እኮ ነው ትቶ የሚሄደው።
ኤርሚዬ፣ እኔ በጣም የምፈራው ምን መሰለ፣ ተጠመቅልኝ እንዳይለኝ ብቻ ነው። ሁሉንም ችግር የለውም። እሱን ነው መፍራት ወንድሜ።
ጌታ፣ አቤቱ ጌታ።
በህብረት እንደዚህ አይነት ነገር ይጠራል። ወደ ህብረት፣ ወደ ትክክል፣ ወደ ጌታ ህብረት እንደዚህ mock በማድረግ ነው እንደሚጠራው።
ለእኔማ ትዕግስቱ
ሲጀመር የክርስትና ባህሪ ያላችሁ ብላችሁ
Mute አድርገው ዳጊ፣ mute አድርገው፣ mute አድርገው።
ታችኛው ዳጊ mute አድርገው።
ታችኛው ዳጊ mute አድርገው። አይ ዘንድሮማ መተላለቃችን ነው እዚህ ቲክቶክ ላይ።
ወደ ሀሳብ አንገባም። እንደ አጋጣሚ ሆኖ ስልክ ገብቶብኝ ነው በተደጋጋሚ ነው።
ትገባለህ ዳጊ፣ please. Please.
አይ ነው እንትን ነው፣ ቢሮ ልሄድ ነው፣ ወደ ስራ ልገባ አውርተን እንግባ፣ አውርተን እንጨርስ።
ከዳኒ ጋር አውሩ። እሺ፣ ከዳኒ ጋር። ከዳኒ ጋር። ሐዋርያት ሥራ መጽሐፍ ምዕራፍ 9ን አስነብቦኛል ዳጊ።
ኤርሚዬ ዳግ ነው፣ ዳግ ነው እሱ። እኔ ዳጊ ነኝ፣ እሱ ዳግ ነው።
ዳግ ነው። ተምታታችሁ እኮ እንዴ?
ያነበብን እንጂ ወገኖች።
አይ ግድ የላችሁም፣ እኔ ልተኛ።
ወደ
ዳግና ዳጊን መለየት አቃተኝ።
እሺ ዳግ።
እሺ።
ጋር ብናወራ ይሻላል ብዬ ነበር። Attacking ላይ ኤርሚ ጎበዝ ነው እና ወደ just ያው አሁን እንዴት ሰው እንዴት እንደዚህ ይባላል?
ራፓ
ኦርቶዶክስ ያመንክበትን እምነት ምንድን ነው የዳንክበትን እውነት በመጽሐፍ ቅዱስ አስረዳ ነው የሚባለው እንጂ ጳውሎስ እንትን አይደለም ይባላል።
ወደ ሀሳቡ ወደ ሀሳቡ
ምን አይነት ንግግር ነው በፈጣሪ። እሺ ወደ ሐዋርያት ሥራ ምዕራፍ 9 ላይ እንሂድና ጳውሎስ ምን ሊሆን ነበር? ሲያምን ለምን አልዳነም?
ሲያምን አልዳንም የሚል ማስረጃ ስጠኝ።
አቤት መጣሁ መጣሁ። Okay፣ ሲያምን አልዳነም አይደለም። At least የዳነው ከዚህ በኋላ በጥምቀት እንደሆነ ተናግሯል።
ሲያምን አልዳንም የሚል ማስረጃ ስጠኝ። አንተ ላልከው ንግግር መጽሐፍ ውስጥ የሌለውን ነገር እየጠየቀኝ እኔ አላየሁም። እንደዚህ ሲያምን አልዳንም የሚል የጳውሎስ ትምህርት
እሺ መጽሐፍ ቅዱስ እንከፍታለን አይደል?
ከፈቱ።
Okay እሺ።
Yeah.
የሐዋርያት ሥራ እዛው ምዕራፍ 9 ላይ በኢየሱስ አምኗል አላመነም? ልክ ኢየሱስ ክርስቶስ ሲገለጥለት አምኗል አላመነም?
አሁን ማሳየት ነው። አሁን ሲያምን አለመዳኑን አሳየት።
አይ no አይደለም። መጽሐፍ ቅዱስ ክፈታ። ሲያምን አድኗል አልዳነም? አሁን ልክ ላሳይ ስል ለምንድን ነው የምትዞረው?
ያለብህ brother፣ ሲያምን የሚል ማስረጃ አንተ ለምን
ድኗል አልዳነም ነው ጥያቄ።
ዳኒ ቤቢዬን look after አድርጋት። I think እያወራች መሰለኝ። ልጅ ህፃኗ አለች።
እሺ።
Yeah። ዳግ ቅድም ከኔ ጋር አይደል ያነበብከው ሐዋርያት ሥራ መጽሐፍ ምዕራፍ 1 ምዕራፍ No, ከኔ ጋር ነው የጀመርከው።
No አይደለም። ከዳኒ ጋር እንጨርስ። ከዳኒ ጋር ቀለሟ ከዳኒ ጋር እንጨርስ አይሻልም?
ከኔ ጋር ነው የጀመርከው።
No No፣ ከዳኒ ጋር ነው የምጀምረው። ከዳኒ ጋር ነው የምጨርሰው።
ከኔ ጋር ነው የጀመርከው ዳግ please።
Brother፣ አንተ የህፃን ልጅ ባህሪ ነው ያለብህ። ይቅርታ እና ከዳኒ ጋር እናውራ።
No, ከኔ ጋር ነው የጀመርከው።
ከዳኒ ጋር እናውራ።
No ዳጊ ማነው? ዳግ እየሰማኝ ዳኒ ዳኒ ከቤቢ ጋር ነው ያለው።
ከዳኒ ጋር እናውራ። No እኔ አልፈልግማ ወይ ወርዳለሁ። በቃ ይቅር። አንተ ስለምታውቅ ምናምን ሳይሆን፣ ስለምታውቅ ሳይሆን እንትን ያልኩ at least ከዳኒ ጋር ባወራ ዳኒም እምነቱን መወከል ይችላል አይደል?
ህፃኗ እያናገረች No, ይችላል፣ ግን ህፃኗ ስላለች ነው።
እንደዛ ነው። No አይደለም። እኔ አይ ከአንተ ጋር እኔ እንዲህ ማለት በአፉ ከሚጸዳዳ ሰው ጋር እንትን አልልም። ስለዚህ ከዳኒ ጋር ብቻ ነው ወይ አስወርድ፣ በቃ ወርድልሃለሁ።
እታች ውረድ። ቤተሰብ ስለጠሩ አንተ ደግሞ በታች
መጀመሪያ ወሬ ቀለሜ
በታች ተጸዳዳ። እታች ሄደ፣ ያው የሚጸዳዳው በታች ነው። እታች ሄደ ተጸዳዳ፣ እየጠሩ ስለሆነ ማለት ነው። እንደዚህ አይነት ብልግና ይዘህ እዚህ አትጫወትም ማለት ነው። Okay እሺ፣ መተርጉማኑ ይሄ ነው ማለት ነው። አዎ okay፣ ከአንተ ጋር አላወራም። መጽሐፍ ቅዱስ አያውቅም ስትሉ አልነበር እንዴ? ለምን ደግሞ አታወሩት ከኔ ጋር?
እ? ማነው ተረኛ?
ኤርሚ
ተረኛ አስገቡ።
ቁርአን ቁርአን ጀመረ ኤርሚ።
አቤት እ?
እንግዲህ ገድሉንም መጽሐፍ ቅዱስንም እምቢ ብለዋል። ስለዚህ ቁርአን ደግሞ ሞክር እስኪ።
አይ እንግዲህ እሱን እኔ አላውቀውም ዳግዬ፣ ግን የቀረው እሱ ከሆነ አዎ፣ አናወራም ካሉ እውነት ነው።
የቀረው እሱ ነው። የቀረው እሱ ነው እንግዲህ።
መጽሐፍ ቅዱስም አናወራም ብለው ካሉ okay። ዳጊሻ ማን ነው ዳንዬ? በቃ ከኔ ጋር ኮከባቸው አልገጠመም ማለት ነው። እኔ ልውጣላቸው፣ እንደዛ ነው የሚሉት።
ወንድምነት
እ?
ይወደዋል እኮ።
አዎ እንደዛ እንደሆነ በደንብ ይገባኛል። ለዚህ ነው እኮ እኔ ሲያዩ ዘፈን ዘፈን ይላቸዋል።
ዱላው ጠዋት ዱላው
እ?
አይ ዱላው ከፍ ያለ መሰለኝ ጠዋት፣ ሌሊት አሪፍ ነበር መሰለኝ።
አዎ በጣም በጣም።
ሰፋ ያለ መሰለኝ።
ጌታ ይባረክ። ያ። አንዷ እህታችንም ጌታን ተቀበለች። ሌሎችም በውስጥ ጽፈውልኛል። እናንተም ጋር message ላይ ዳጊ እ? Message ላይ እዩ፣ 77 ቁጥር message ላይ እዩ። TikTok message በተለይ message ክፍላችሁን እዩ። እዛ ላይ ነው የሚጽፉት እና
ኤርሚ፣ ጠዋት እኔ ጋም አንድ ጽፎ ነበረ ከአሰላ ነኝ ምናምን ብሎ እና ያለሁት ቁልቢ ነው ምናምን ብሎ ነው።
አግኘው ማለት chat ተደራርጉና በአምላክ የእውነት ወስኖ ከሆነ ስልኩን ተቀበለው። አዲስ አበባ ካለ church መጥቶ ጌታ እንዲቀበል አድርገው ጸልዩለት፣ እናንተ ጋር ማለት ነው። እና ተባረኩ። ዳንዬ ቀጥሉ።
ወንድምነት እሺ፣ take care። ህልም አለኝ። ከየት ቤተ እምነት ነው ወዳጅ? ህልም አለኝ። ህልም አለኝ። እሺ ስንታየው።
አቤት።
እሺ ከየት ቤተ እምነት?
ከፕሮቴስታንት።
Okay። እታች ሆነ ስማን። እሺ።
ኦርቶዶክስ ነው። ይኸውልህ እንደዚህ አሁን መዋሸት ጀመሩ ማለት ስንታየው በደንብ ነው የሚታወቀው። በቃ እንደዚህ ኦርቶዶክስን አደባባይ እየካዱ ነው ማለት ነው። አስታወስከው?
ገና ጾታውን ሊቀይሩ ይችላሉ። ወንድምነት በዚህ
እኛ ዳኑ ዳኑ ነው እኮ ያልናቸው እንጂ ሃይማኖት እንደዚህ ስምን ቀይሮ አላልንም። አቤቱ ጌታዬ። እሺ።
ኒቆዲሞስ።
ሰላም ናችሁ? ዳኒ፣ ኤርሚ፣ ሌሎቻችሁ።
እሺ፣ ከየት ቤተ እምነት ወዳጅ?
እኔ ባለፈው ገብቼ ነበር። ያው አስወጥታችሁኛል። ትንሽ አልተስማማንም ነበር ከእናንተ ጋር።
ከየት ነበር ቤተ እምነት?
እኔ ከሙስሊም ወደ ኦርቶዶክስ የመጣው ልጅ ነበርኩኝ።
Okay፣ ከሙስሊም
ወደ ኦርቶዶክስ።
እሺ።
እና እኔ አሁን የተጠመኩት 2012 ላይ ነው፣ ኮሮና የነበረ ሰዓት ላይ ማለት ነው። እና አንድ ሰው አምኖ ከተጠመቀ በኦርቶዶክስ ቤተክርስቲያን ሆነ በሌላው ይድናል ተብሎ ይታሰባል? በእናንተ ቤተክርስቲያን አስተምህሮ ይህ ማወቅ ፈልጌ ነው።
ምናልባት
አንድ ሰው አምኖ ከተጠመቀ በእናንተ ቤተክርስቲያን አስተምህሮ ይድናል ወይ ነው ማለት። እኔ የተጠመኩት ኦርቶዶክስ ቤተክርስቲያን ስለሆንኩኝ ከእናንተ አንጻር ይሄ ነገር እንዴት ይታያል? ይሄን ለማወቅ ፈልጌ ነው።
Okay። በሙስሊም ቤት ነው ያደግከው?
አዎ፣ አሁንም እዛው ነው ያለሁት።
Okay። እስቲ ቁርአንን ቅራልን እስቲ።
እሺ፣ ሱረቱል ፋቲሃ የሚባለው ልቅራላችሁ። ቢስሚላህ ልቅራላችሁ ሱረቱል ፋቲሃ የሚባለውን።
አዎ።
እሺ፣ ቢስሚላህ ራህማን ረሂም አልሐምዱሊላሂ ረቢል ዓለሚን الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين ረጅም ዓመት ስለሆነ ረጅም ዓመት ስለሆነ
እችማ እችማ ገና የተለማማጆች No, እችማ የገና የተለማማጆቹ ናት። እንደው ሙስሊም እስልምና ውስጥ ትምህርቱን ባላቅም ገና ገና እንደዚህ ልክ አባታችን ነው ተብሎ እንደሚባለው ወይ ደግሞ የመጀመሪያው አትብ ገጼ ወኩለንታዬ ተብሎ በኦርቶዶክስ እንደሚባል ማለት ማንም ማንም የሚያውቃት ናት። ጠንከር ያለውን እንደው ወደ ሐዲሳት ወይ ደግሞ ቁርአን ላይ ገብተህ እንደዛ በልን። እቺማ ምን ዝም ብሎ በስመ አብ ወወልድ ወመንፈስ ቅዱስ ብሎ እንደሚል እኮ አይነት መጀመሪያ መግቢያ ላይ እንዳለው ማለት ነው። Go ahead brother።
እሺ። አሁን ይህንን እንትን የምትሉኝ ለምሳሌ አሁን ከኢስላም አይደለም የመጣው ለማለት
ለመረዳት ነው።
ዳኒ፣ ይሄ ነገር ግን ይቅር፣ ከኦርቶዶክስ ወደዛ እንዳትመልሰው።
ይሰማችኋል? ይቅርታ።
ትዝታ ትዝታውን ቀስቅሰህበት እንዳይመለስ እኔ የለሁበትም።
ይሰማል? እሺ፣ አይ አንዴ ስሙኝ፣ ይቅርታ ቤተሰቦች።
እሺ በቃ ትቼዋለሁ፣ ችግር የለውም።
VPN እየተቆራረጠብኝ ስለሆነ VPN።
No, አይ ኔትወርኩ እዚህ ጋር ሲደርስ አይደለም የሚለግመው፣ ግን ይቅርብ ትዝታውን ቀስቅሰውብህ ወደኋላ እንድትመለስ ሊያደርግህ ነው።
ችግር
ያው ነገሩ አሁን ተመሳሳይ አይነት ነገር ቦታ ብትሆንም ግን እስኪ ያው
እሺ ኤርሚ፣ እንትን document ኤን ላሳየ፣ ምናልባት ስሜን አይተህ መረዳት የምትችል ከሆነ
አይ ችግር የለውም፣
ነው ችግር
ብዬ ማለት ነው።
ማሳየት
የለም ችግር የለም።
ለጨዋታው ያክል። እሺ።
አይ ታዲያ ጥያቄ ጥያቄ ካለኝ ጥያቄ
ሰው ምንድን ነው? አዎ፣ አምኖ የተጠመቀ ሰው ይድናል። ምንም ጥያቄ የለውም።
Okay እሺ። ለምሳሌ አሁን
ሰው የሚፈረድበት ግን ባለመጠመቁ ሳይሆን ባለማመኑ ነው። ባለመጠመቁ ይፈረድበታል የሚል የመጽሐፍ ቅዱስ ትምህርት አለህ አንተ?
አይ የለኝም በፍጹም። ያው ቤተ እምነት የተለያየ እንትኖችን ስርዓቶችን እንደሚገነቡ ስለሚታወቅ ከዚህ ስርዓት ውጪ ከተኮነ ያው አይዳንም ተብሎ ስለሚታመን አንዳንድ ቤተ እምነቶች ውስጥ ማለት ለምሳሌ አሁን በኦርቶዶክስ ቤተክርስቲያን አስተምህሮ አንድ ሰው ተጠምቆ ከዛ በኋላ መንፈስ ቅዱስ ይቀበላል አለ። ግን መጽሐፍ ቅዱስ ላይ ስንመጣ ከዚህ የተለየ አይነት አሰራር እናገኛለን። አሁን በዚህ መንገድ ብቻ ነው የሚዳነው ብሎ ማስተማራቸው ትንሽ እኔ አሁን ጥያቄ እየፈጠረብኝ ስለሆነ ነው።
አዎ፣ አሁን ምን መሰለህ ኒቆዲሞስ፣ ሲጀምር መንፈስ ቅዱስ በዘይት አይተላለፍም። ትልቁ ስህተት እሱ ነው። ለምሳሌ የመንፈስ ቅዱስን ማህተም የምታገኘው በሜሮን ነው የምትታተመው። Okay። በዘይት የሚተላለፍ መንፈስ ቅዱስ የለም። መንፈስ ቅዱስ is person, brother፣ እና በዘይት አይተላለፍም። ስለዚህ አሁን እናንተ መንፈስ ቅዱስን የተቀበልከው እንዴት ነው የተቀበልከው? ታውቀዋለህ? ታስታውሳለህ?
አዎ ያው ዘይት ነው የሚቀባው ከጥምቀት በኋላ ማለት ነው።
በቃ በዘይት መንፈስ ቅዱስ ስለማይተላለፍ ማለት ነው። እንደዚህ አይነት ትምህርት የለም። አንተ በሜሮን አማካኝነት የተላለፈ መንፈስ ቅዱስ መጽሐፍ ቅዱስ ላይ አታገኝም። እግዚአብሔር ለበሽተኞች እሺ፣ ምን ሀሳብ አለ?
አይ አንዳንዴ ያው ቤተክርስቲያን የራሷን ስርዓት ትቀርጻለች መሰለኝ አይደለ? አሁን ከዛ በተቃራኒ ግን መጽሐፍ ቅዱስ ላይ የተለያዩ ነገሮችን እናገኛለን። ለምሳሌ አሁን የቆርኔሌዎስ ታሪክ መጨረሻ ላይ ከቁጥር 44 ጀምሮ ስናይ ወንጌል ከተሰበከላቸው በኋላ መንፈስ ቅዱስ ሲወርድ እናያለን። ከዛ በኋላ ነው የተጠመቁት። እርግጥ አሁን
ኔትወርክ ነው። አዎ፣ ኔትወርክ ነው።
ይቅርታ የሆነ VPN የተጠቀምኩ ስለሆነ ይቆራርጥብኛል። አዎ ይቆራርጥብኛል ትንሽ VPN የተጠቀምኩ ስለሆነ ነው። Sorry።
እሺ።
እና አሁን እኔ ትንሽ እንትን ጥያቄ እየሆነብኝ ነው። ለምሳሌ አሁን ህይወት የሚገኝበት ትምህርት ውስጥ ከሌለ አንድ ሰው መዳን አይችልም። የክርስቶስ ቤተክርስቲያን ያው ከቤተክርስቲያን ውስጥ መጨመር አለበት ተብሎ ስለሚታሰብ ማለት ነው። እና አሁን የትኛው ቤተክርስቲያን ውስጥ መሆን እንዳለብን አሁን የምንወዛገብ አይነት ሰዎች አለን። አንዳንዴ ለምሳሌ አሁን ኦርቶዶክስ ቤተክርስቲያን ላይ የሆነ የመጽሐፍን ባህል እየተወሰደ ህግ የሚደረገው ነገር አለ። በዚህ ህግ መሰረት ካልተካሄደ አይዳንም ተብሎ ነው የሚታመነው። እና አሁን እንደዚህ አይነት ነገሮች የመጽሐፍትን ባህል ወይም ልማድ እየተወሰደ ህግ መደረጉ አሁን ብዙ ህጎች እየወጡ አሉ ቤተክርስቲያን ውስጥ። ለምሳሌ አሁን ዓርብ ዕለት ስጋ መብላት እንደ ኃጢአት ይታያል ኦርቶዶክስ ቤተክርስቲያን ውስጥ።
አሁን ይህን ነገር ሳረግ የሚያዩ ሰዎች በጣም አለ አይደል በጣም ይጠየፉኛል ምናምን ነገር። እኔ ግን አሁን ቤተሰብ ጋር እየኖርኩ ያለሁት ኢስላም ናቸው family ዎቼ። እናቴ የምትሰራልኝን ነገር አልበላ ማለት አልችልም። ግን ያንን ነገር እያዩ አሁን የሚጠየፉ አይነት ሰዎች አሉ። አሁን እንደዚህ እንደዚህ አይነት ነገሮች አሁን ከድህነት ጋር እኔ አሁን እኔ ባለኝ ግንዛቤ እንደማይገናኙ ነው የማስበው። ግን አሁን እንዴት ነው አሁን ይሄ ነገር የሚታየው እናንተ ከምታስተምሩት ነገር አንጻር?
Yeah፣ እኔ ለአንተ ያለኝ ሀሳብ ወደ ኢየሱስ ና ነው ያለው። ወደ ኢየሱስ፣ ምክንያቱም ወደ ኢየሱስ ና ስልህ በምክንያት ነው። ወደ ድርጅት ስትመጣ እንደዚህ ነው። ከሃይማኖታዊ ወግ ስርዓት ምናምን ነው የሚያወርሱ። Okay። የዘላለም ሕይወታችን የተገናኘው እኛ ከምንሰራውና ከምናደርገው ጋር አይደለም። ለተቀበሉት በስሙ ላመኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። አይ፣ የእግዚአብሔር ልጅነት ስልጣን ያለው ቤተክርስቲያን በሰራችው ወግና ስርዓት ውስጥ ሳይሆን አንተ ልብህን ከፍተህ ባስገባኸው በጌታ ዋጋ ነው የዘላለም ሕይወትን ሰው የሚያገኘው። Okay። So ብዙ ነገር ከመዳን ተስፋ ላይ ወጥተው ሰውኛ ሆነዋል እዛ ጋር። ለምሳሌ አንድ ቦታ ላይ እንዳልከው ወተት፣ ቅቤ ምናምን እንደሱ አይነት ነገሮችን ጹሙ ምናምን የሚል ትምህርት የለም የለም። Okay፣ ከእንደዚህ አይነት ጹሙ ምናምን እንደዚህ ካደረጋችሁ ኃጢአት ነው ምናምን በደል ነው የሚል ትምህርት የለም። በጣም ብዙ የምናነሳቸው ወግና ስርዓቶች አሉ። Okay፣ አንዳንዱ እንደ እግዚአብሔር ቃል እንደውም ተቃራኒ የሆኑ ሀሳቦች ሁሉ ጭምር ናቸው። ለምሳሌ እንደው ይሄ እኔ ወተትና እንትን እንዲያስደንቅ አልፈልግም። በጣም ክርስቶስ ኢየሱስ ያልተናገረውን፣ ኢየሱስ ያላወራውን፣ ጌታችን ኢየሱስ ክርስቶስ እንደዚህ አይነት ኢየሱስ የሌለውን ኢየሱስ ኢየሱስ እንዲህ አለ እያሉ በመጽሐፍቶቻቸው ጽፈዋል። ጌታ እንደዚህ አለ፣ ቃል ኪዳን ሰጣቸው እያሉ ማለት ነው። ምን አይነት ቃል ኪዳን? የዘላለም ሕይወት ቆሞ ይሄንን ገድል ሲነበብ የሰማ ወይ ደግሞ ቁጭ ብሎ ሲነበብ ያደመጠ ሰው፣ እሱ ብቻ አይደለም፣ 80ና 40 ዓመት ትውልድ ድረስ ይማራል እየተባለ እንደ እግዚአብሔር ቃል ያልሆነ ትምህርቶች ቤተክርስቲያኒቷ ውስጥ አሉ። No, this is not ክርስትና ልንልበት የምንችልበት ነገር ነው እያወራሁ ያለሁት። Okay፣ ስርዓትና ወግ አይደለም ይሄ። በጌታ በክርስቶስ ኢየሱስ ስም የተዋሹ ውሸቶች ናቸው። ጌታ እንደዚህ ያለ እንደዚህ literally አሁን ድንገት ገልጬ ባነብልህ ይኸው ጌታ እንደዚህ አለ ነው የሚለው። ጌታም ወዳጄ ክርስቶስ ሰምራን፣ ማን ጌታ mind you ጌታ ነው እንደዚህ እያለ ያለው። ጌታ ሳምራ ሆይ አይዞሽ፣ ዳግመኛ በዚህ አይነት ልብሽ አይደንግጥ፣ ሰውነትሽም አይፍራ። ምሕረትን ሊደረግለት የማይገባ ሁሉ ወደ አንቺ መጥቶ ዜና ገድልሽን ሊሰማ አይችልም አላት። ስለዚህም ገድልሽን ለመስማት ትሩፋትሽንም ለማየት ወደ አንቺ የሚመጡትን ተስፋ መንግስተ ሰማያት እሰጣቸዋለሁ። አንቺም የአባቴ ቅዱስ መንፈስ በገለጸልሽ። ማን ነው ይህን እየሰጠ ያላት? ኢየሱስ ነው። አየው፣ በጌታ ስም እንዴት እንደሚዋሹ። ምን የሚሰማ ይሄ ገድልና ይህንን ታሪክ የሚሰማ ሰው የዘላለም ሕይወት ተስፋ አለው። ይሄ አሁን random የገለጥኩልህ መጽሐፍ ነው። Okay፣ ጆሮ ጭው የሚያደርጉ፣ ሰውን ከእግዚአብሔር እውነት የሚያርቁ መጽሐፍ ቅዱሳዊ ሀሳቦች ያልሆኑ ትምህርቶች ነው ያሉበት። እና እኔ ከሸሸህ ላይቀር፣ መውጣትህ ካልቀረ፣ ከጨለማ ላይቀር ኢየሱስ ጋና፣ ኢየሱስ ጋና። Yes ውዴ።
Dad, can you ይቻላል?
Yeah፣ እሺ። Yeah፣ enjoy አድርጉ። ይኸው ካመለጥክ ላይቀር፣ ከጨለማ መውጣትህ ላይቀር ከሰውኛ ትምህርት ውጣና ኢየሱስ ጋና፣ ኢየሱስ ጋና፣ ኢየሱስ ጋና። ይኸው ይቻላል። Daddy ፈቅዷል። በይው። እና ማምለጥ ካልቀረ brother ኢየሱስ ጋና የተሻለ የሚሆነው እሱ ነው። የዘላለም ሕይወት ተስፋ ያለው ማንም ጋር አይደለም፣ የእግዚአብሔር ልጅ መድኃኒታችን ኢየሱስ ክርስቶስ ጋር ነው። ሰው እረፍት የሚያገኘው ሰው ኢየሱስ ጋር መምጣት ሲችል ብቻ ነው። መምጣት ሲችል ብቻ ነው። እና በጣም ብዙ ጉድ አለ፣ እናውራ ካልነው በጣም ብዙ ጉድ አለ። ግን ይሄንን ጌታ መከተልና መምጣት ከፈለግክ brother አትዘግይ፣ አትዘግይ፣ ወደ ኢየሱስ ና። እውነተኛ እረፍት፣ ደስታ፣ ሰላም ያለው እሱ እጅ ስለሆነ ማለት ነው። ኒቆዲሞስ።
አለው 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 ዳንዬ።
እሺ፣ እንዴት ነህ ወዳጄ?
እግዚአብሔር ይመስገን።
ዳኒ እኔ ቀድማለሁ።
እንኳን ደረሰ።
ከየት ቤተ እምነት?
ዳኒ።
ወይ?
ከኦርቶዶክስ ተዋሕዶ።
ዳኒ፣ ዳኒ።
Guys። እሺ፣ mute አድርግ brother።
የማርያም እኔ ነኝ እኮ የምቀድመው።
አይ እሺ።
እሺ የማርያም፣ I think ኪኒ ይቀድማል። ኪኒ ይቀድማል።
እሺ። ዳኒ።
አዎ እንደዛ ነው።
ቀጥል ቀጥል፣ ኪኒ ቀጥል።
እሺ ኪኒ እንኳን ደህና መጣ።
እንኳን ደህና ቆየ ሂዳሻ።
አለው። ከየት ቤተ እምነት?
ኦርቶዶክስ ተዋሕዶ።
እሺ እንኳን ደህና መጣ። የስላሴ ልጅነት እንዴት ነው ያገኘው?
አምኜ ተጠምቄ ማለት ነው።
ኪኒ። አምነህ ተጠምቀ። Okay፣ አምነህ ተጠምቀ። በ40 ቀንህ አምነህ ነው የተጠመቀው?
አዎ።
በ40 ቀንህ። እስኪ በ40 ቀናቸው በ40 ቀናቸው አምነው የተጠመቁ ሰዎችን አሳየኝ እስኪ መጽሐፍ ቅዱስ ላይ።
አውቄ አምኜ
መቼስ እናንተ የመጀመሪያ አትሆኑ።
ሁሉም እንኳን እኛ የእግዚአብሔር ልጆች አይደለንም።
እሺ የማርያም።
አቤት።
እሺ እንኳን ደህና መጣ።
እንኳን ደህና ቆይ ዳኒ።
አለን። እንዴት የኢየሱስ አልሆንክም?
ኧረ ነኝ።
አይ የማርያም ስትል
እም?
የማርያም ስትል
የሱ ያ የልጄ ስም ነው የማርያም።
Okay እሺ አምነህ ተጠምቀህ ድናል።
አዎ ድኛለሁ። ግን ዳኒ አንዴ ይቅርታ አድርግልኝና አንዴ ኤርሚ መግባት አይችልም። ጥያቄ ቢጠይቀው ነበር እሱ።
አዎ ኤርሚ በጣም ሌሊቱ ሙሉ ሲያገለግል ነበርና አሁን ማረፍ አለበት።
Okay። ገብርኤል እያስቀደሰ ነበር። ዳኒ።
ማረፍ አለበት።
ደነገጥክ እንዴ? የገብርኤል ስም ሲነሳ ደነገጥክ እንዴ? ምን stuck አደረገ?
ማረፍ አለበት። ጌታ አለ።
በነገራችን ላይ ዳጊ በጣም ነው የምወደው ዳጊ እግዚአብሔርን የአንተ መዝሙር እየሰማሁ ነበር ያደግኩት። ዳጊ mute ነህ፣ አንዴ አናግረኝ ዳጊ።
እሺ ይሰማል። የማርያም
አዎ ይሰማል። Stuck አደረግክ እኮ ምን ሆነህ ነው?
Guys መጣው።
Yeah መጣሁ።
እሺ ጥሩ። እሺ በተነሳው ሀሳብ ላይ ታወራለህ ወይስ ሌላ ሀሳብ ላይ ነው ያለው?
ኧረ ይመቸኛል፣ ችግር የለም። ግን የዳኒ አድናቂ ነኝ።
So አምነህ ነው ወይ የተጠመቅከው?
ሳላምን።
Okay፣ ሳያምኑ የተጠመቁ ሰዎችን ከመጽሐፍ ቅዱስ ውስጥ አሳይ።
እሺ ግለጥ፣ መጽሐፍ ቅዱስ ግለጥ።
እሺ፣ ስልኬን ከዛ ጋር አንጪልኝ please። እሺ፣ ይኸው ገለጥኩት፣
መጽሐፍ ቅዱስ የለም፣ መጽሐፍ ቅዱስ የለም።
ገለጥኩት፣ ገለጥኩት።
ከሞባይል
እታች ሆነ ስማ።
ቆይ ለምን ዳኒ?
አንተ የሞባይሉ ውስጥ አለ እንዴ? የሞባይሉ አለ አንተ?
ቪዲዮ ከፍቼ ላሳየህ።
የሞባይሉ
አታወርደኝ፣
አለ የሞባይሉ አለህ ወይ?
አታወርደኝ ማለት በቤት ነው። አታወርደኝ፣ ስሜቴን ልንገር እናውራ።
አላወርድም። የሞባይሉ መጽሐፍ ቅዱስ አለህ?
ማርያምን አለኝ።
በቃ ስለዚህ የሞባይሉ መጽሐፍ ቅዱስ መጽሐፍ ቅዱስ ነው ማለት ነው። እሺ ቀጥል። ካለ ችግር የለም። በቃ ቀጥል።
ግን ያ እሱ ብዙም edit ስለሚደረግ
እሺ ቀጥል ቀጥል ቀጥል።
አቦ አንዴ አንዴ ኤርሚያስ ገባልኝ በእናትህ ዳኒ። አቦ አንዴ አንዴ ኤርሚያስ ገባልኝ በእናትህ ዳኒ።
ቀኑ ነው actually ዛሬ ያው ገብርኤል መቼስ ዝም ብሎ አይነግስም እኮ guys ታውቃላችሁ አይደል? ዝም ብሎ አይነግስም። እሺ ሙሌ ከየት ቤተ እምነት ነህ?
ዳኒ ወንድም ዳኒ በጣም አመሰግናለሁ ስላስገባኸኝ። በእውነት ዳጊንም እምነቴ እኔ ኦርቶዶክስ ነኝ።
ከየት ቤተ እምነት? እሺ
በጣም ብዙ ወንድሞች ግን በቃ በእናንተ ሃይማኖት ወይም ደግሞ በፕሮቴስታንቱ ሃይማኖት የሚከተሉ እህት ወንድሞች ቤተሰብ አሉኝ። ዳጊንም በጣም 90ዎቹ አካባቢ ላይ ደም እንባ ማለት እንባ እያነበው እያለቀስኩ ሌሊቱን ሙሉ እየዘመርኩ በሱ መዝሙሮች ያደግኩ ልጅ ነኝ።
Okay።
ከወንድሞቼ ጋር ማለት ነው። ቃሉን እወደዋለሁ፣ እኔም አብሬ እላለሁ ለማለት ነው። እና ሌላ ምንድን ነው በአሁኑ ያንተ ጥያቄ ነው ግን አሁን ምንድን ነው ጥምቀት በኦርቶዶክስ ነው ያልከው። በኦርቶዶክስ ያድናል። ኦርቶዶክስ ብለህ ስለጠየክ ነው። ጥምቀት በኦርቶዶክስ ያድናል ወይ? አዎ ያድናል። ለምን? ስለሚያምኑበት። ብዙ ታማሚዎች፣ ብዙ በሽተኞች ሐኪም ቤት ተመላልሰው ሆስፒታል ተመላልሰው ጸበል ቦታ እየሄዱ የሚድኑ አሉ።
ኦ
ያ እና ይድናሉ፣ ስለሚያምኑበት ይድኑበታል። ለምሳሌ ልንገርህ፣ እኔ በነቀምት አካባቢ
መጽሐፍ ቅዱሳዊ ማስረጃ አለ? ጥምቀት ለበሽታ
በነቀምት አካባቢ አይደል? Okay፣ በነቀምት አካባቢ ወይም ደግሞ እዩ ጩፋ ጋር ስትሄድ ዘይት ይሰጥሃል።
እኔ አሁን ሙሌ እንደማመጥ ሙሌ
ነቀምት ወይም ደግሞ መሰረት ታዬ ጋር ትሄዳለህ
ሙሌ የመስማት አቅም ሊኖርህ ይገባል brother።
ወይ?
Okay so አሁን አንተ እኛ የእግዚአብሔርን ቃል የምናምን ሰዎች ነን እና አሁን እያወራን ያለነው ጌታችን ኢየሱስ ክርስቶስን ያዘዘው ጥምቀት ለስጋ ፈውስ እንደሆነ የሚያስረዳ የመጽሐፍ ቅዱስ ትምህርት ነው።
እሺ ጥያቄ ነው ለሚያምኑበት ነው የምልህ እኮ እኔ ለስጋም ብቻ ሳይሆን ለነፍስም ልንገር። እኔ ለስጋ ለምሳሌ እሺ፣ ለስጋ
እምነት እምነት ከምንድን ነው? ከእግዚአብሔር ቃል አይደለም የሚሆነው?
ዳኒ
አዎ።
እሱን ነው የምናወራው።
እምነት ከእግዚአብሔር ቃል ነው የሚሆነው። ግን አንድ ነገር ልንገርህ፣
የትኛው የእግዚአብሔር ቃል ነው እንደዛ የሚለው?
መሰረት ታዬ ጋር የሄዱ አክስቶቼ ምናምን የወሰድናቸው ሰዎችም ወይም የሄዱ ሰዎች አሉ።
እኔ የአንተን experience ምንም አይሰራልኝም።
እነሱ ጋር እንድናለን ብለው ነው አይደል?
ሙሌ የአንተ experience
እንድናለን ብለው ነው አይደል? ስለሚያምኑበት ነው።
ኧረ እንደማመጥ እኔ ስለ አንተ experience አልጨነቅም። የአንተ experience ለእኔ እምነት ሊሆነኝ አይችልም። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። እንደ እግዚአብሔር ቃል ያልሆኑ ልምምዶች ሁሉ ለእኔ እምነት ሊሰጡኝ አይችሉም። Okay ጥምቀት ለስጋዊ ፈውስ ይሆናል የሚል የመጽሐፍ ቅዱስ ትምህርት ካለ አሳየኝ። ቤተክርስቲያን ስንት ጥምቀት እንዳላትም በዛው ትነግረናለህ።
በቃ እኮ እኔ አሁን ለጥያቄ መልስ ነው እየሰጠ ያለው። ጥምቀት በኦርቶዶክስ ያድናል ወይ አልክ፣ ጠየከኝ። አዎ ያድናል አልኩኝ ወንድሜ።
ኦርቶዶክስ እንደማታውቃት ላሳየ ነው። ኦርቶዶክስ እንደማታውቃት ላሳየ። ያው አንዳንዴ እንደሚያውቅ ሰው ስታወሩ ጸጥ ብለን ስንሰማችሁ ከባዱ ነገር ምንድን ነው? እንደሚያውቅ ሰው ስለምትቀጥሉ ነው። ችግሩ እሱ ነው። Okay። አሁን የምትለውን ጥምቀት ቤተክርስቲያን ጸበል ጥምቀት ብላ አጠራ።
Okay፣ አሁን ምክርንም የምናወራውን አንተ ሰዎችም የጸበል ሀሳብን ቤተክርስቲያን ጥምቀት ነው ብላ አትወስድም።
Okay.
ጌታ ያዘዘው እሱም ጥምቀት ነው ብላ አትወስድም። ቤተክርስቲያን አንድ ጥምቀት እንዳለ ነው የምታምነው። Okay፣ ሰው ሲያምን ሲጠመቅ ይድናል የምትለው አንተ የምትለውን ይሄንን ጸበል አይደለም።
Okay.
መጀመሪያ እሱን ለይ። Okay፣ መጀመሪያ እሱን ለይ። ስለዚህ የምታወራው ነገር እንኳን አይደለም እንደ ኦርቶዶክስ እንኳን ትክክል አይደለም፣ እንኳን ለእኛ ቀርቶ ማለት ነው። So አንዳንዴ ያመንከው ነገር አንተ የገባህ ነገር ሁሉ እንደ ትክክል አድርገህ አትውሰደው። መጀመሪያ ከአንተ በፊት ወይ ደግሞ ያለህበት ቤተክርስቲያን ራሱ እንደዛ ማመንና አለማመኑን ማረጋገጥ ተገቢነት ነው። የሰማው ትክክል ስለሆንክ አይደለም። Okay፣ ግን ትክክል እንዳልሆንክም እያየው ብጠይቅህም ለመመለስ ready ስላልሆንክ ነው እንደዚህ እያወራሁ ያለሁት። ስለዚህ ቤተክርስቲያን መጽሐፍ ቅዱስ ውስጥ የተሰጠው ጌታችን ኢየሱስ ክርስቶስ አሕዛብን በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዝሙር ያደርጓቸው ብሎ የተናገረው ያ ጥምቀት አንዲት ጥምቀት ነው። ራሱ ነው። ታሪኩ mute አድርግ፣
ዳኒ።
ታሪክ mute አድርግ፣ ታሪክ mute አድርግ፣ ታሪክ።
ዳኒ።
እሺ።
እንዴት ዋልክ?
እሺ፣ ካልሰማኝ mute አስወርጃለሁ። So አየህ ሙሌ፣ ትልቁ ነገር እሱ ነው። ስለዚህ አሁን አንተ እንደ አንድ ኦርቶዶክሳዊ የተጠመቅከው መቼ ነው? ለምሳሌ
እኔ በ40 ቀኔ ተጠምቄያለሁ።
አየህ፣ በ40 ቀን ተጠምቀሃል። መጽሐፍ ቅዱስ ግን በ40 ቀኑ የተጠመቀ ሰው ወይ ደግሞ በ80 ቀን የተጠመቀ ሰው መጽሐፍ ቅዱስ ውስጥ የለም።
አዎ።
ጥምቀት ያመኑ ሰዎች ተግባር እንጂ ያላመኑ ሰዎች ተግባር አይደለም። ሰዎች የሚያደርጉት ካመኑ በኋላ፣ የእግዚአብሔርን ቃል ከሰሙ በኋላ፣ ያ ኢትዮጵያዊ ጃንደረባ ሲጠይቀው ምንድን ነው ያለው? እንዳልጠመቅ ምንድን ነው የሚከለክለኝ ነው ያለው። Okay፣ በፍጹም ልብ ካመንክ ተፈቅዶልሃል አለ። አየህ፣ ጥምቀት ከእምነት ጋር የተገናኘ ሀሳብ ነው ያለው። ያላመነ ሰው፣ በፍጹም ልቡ ያላመነ ሰው ጥምቀትን አይፈጽምም። ለምንድን ነው የማይፈጽመው ካልከኝ የጌታ ትእዛዝ ያመኑ ሰዎች እንዲጠመቁ ስለሆነ፣ okay፣ ያመነም የተጠመቀም ይድናል ነው የሚለው። እምነት የሚባል ነገር አለ።
ይድናል።
ሰው ደግሞ የሚያምነው ምንድን ነው ካልከኝ የሰማው ቃል ነው። ምንድን ነው የሰማው ቃል? የምስራች። ያ የምስራች ቃል ምንድን ነው? ወንጌል። ወንጌል ምንድን ነው? እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ የከፈለልህ የማዳን ስራ፣ እሱን ያመነ ሰው ይድናል ነው። የምስራች ያሰኘው እሱ ነው። አየህ፣ የምስራቹ እሱ ነው።
አዎ። አዎ።
ጥምቀትና ወንጌል አንድ አይደለም። Okay፣ ለዚህ ነው ጳውሎስ ሲናገር እኔ ለማጥመቅ አልተጠራውም ይላል፣ ለወንጌል ለመስበክ እንጂ። ስለዚህ ጥምቀት በራሱ ወንጌል አይደለም፣ which is የምስራች አይደለም ጥምቀት። Okay፣ የዳንክበትን ያመለጥክበትን ያንን እውነት የምትገልጥበት ነው። Okay፣ የምትገልጥበት ነው፣ የምታሳይበት ነው እንጂ አንተን ገብቶ የሚለውጥና የሚቀይር ነገር አይደለም ጥምቀት ማለት ነው። Okay፣ ማሳየት።
እምነት ግን ያለ ጥምቀት ይሆናል? አይ፣ እምነት ያለ ጥምቀት ይሆናል ወይ? ያመነ የተጠመቀ ይድናል ካለ እምነት ያለ ጥምቀት ወይም ጥምቀት ያለ እምነት ይሆናል ወይ? ይችን መልስልኝ።
አዎ እኮ ሁለት purpose ነው ያለው አይደል? ያ ሁለት purpose ነው ያለው።
አዎ።
በደንብ ስማ። Okay፣ ሰዎች የማይፈረድባቸው ከእግዚአብሔር ቁጣ የሚያመልጡት የሚድኑት ስላመኑ ነው። Okay፣ እዚህ ክፍል ላይ እዚህ ጋር ስለሚቆምባችሁ እኮ ነው። ያመነም የተጠመቀም ይድናል፣ እዛ ጋር አይቆምም። ያላመነ ግን ነው የሚለው። አይገርምም? ምን ያላለ? ያላመነ ግን ምን ያደርግበታል? ይፈረድበታል። አየህ፣ ሰው ከእግዚአብሔር ቁጣ የሚያመልጠውና ከእግዚአብሔር ፍርድ የሚድነው ምን ሲያደርግ ነው? ሲያምን ነው። መጽሐፍ ቅዱሳዊ ማስረጃ አዎ፣ መጽሐፍ ቅዱሳዊ ማስረጃ አለ ወይ?
ያምን ነው።
አዎ አለን። የእግዚአብሔር ቃል ስለ እምነት የተናገረውን ሀሳብ ላሳይ። ሰው ሲያምን ምን እንደሚያገኘው ይኸው እንደዚህ ይላል። በእርሱ የሚያምን ሁሉ ነው የሚለው። አልነጠለም። አምኖ ያልተጠመቀ የሚል ትምህርት የለውም። አምኖ የተጠመቀ የሚል ትምህርት የለውም። በደንብ ስማ።
አዎ።
አመነ በጌታ
ያመነ ሁሉ ይድናል።
አዎ፣ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። አየህ፣ የእግዚአብሔር ፍቅር ሰዎችን ለማዳን የተገለጠበት ይሄ የእግዚአብሔር ፍቅር ለምንድን ነው?
ወዷልና።
ሰዎችን ለማዳን ነው። ሰዎቹ ታዲያ እንዴት ነው የሚድኑት ካልክ በምንድን ነው? በእምነት ነው። ምን ማለት ነው በእምነት ነው ስንል? Already somebody paid the price። ለመዳን አንተ ምንም የምትከፍለው አዲስ ዋጋ የለም። ያንን የመዳን ዋጋ የከፈለው ክርስቶስ ኢየሱስ ነው።
Already ክርስቶስ ክርስቶስ ነው። አዎ።
Okay።
በመስቀል ላይ ውሎልናል። አዎ።
በመስቀል ላይ ደሙን ከፍሎ he paid the price all ያለብንን የዕዳ ጽሕፈት ሊያስወግድ የሚችል ዋጋ ነው ኢየሱስ ክርስቶስ የከፈለው። ስለዚህ ያንን የዕዳ ጽሕፈትን የሚያስወግደውን የክርስቶስ ኢየሱስን ዋጋ አምኖ የተቀበለ ሰው ይድናል፣ ይድናል። ይሄንን ይኸው ቃሉ ነው የሚናገረው። ይኸው በእርሱ የሚያምን ምን አለ? አይፈረድበትም። ለምንድን ነው የማይፈረድበት? Already he got የዘላለም ህይወት አግኝቷል። ዘላለም ህይወት ውስጥ ገብቷል። አየህ፣ የዘላለም ህይወት ውስጥ ያሉ ሰዎች አይፈረድባቸው። የዘላለም ህይወት ያገኙ ሰዎች አምልጠዋል። ስለዚህ እግዚአብሔር ሲመጣ በልጁ በክርስቶስ ኢየሱስ ሲያገኝ አምልጠሃል። ስለዚህ አይፈረድብህም። የማያምኑት ሰዎች ይፈረድባቸዋል። ለምንድን ነው የሚፈረድባቸው? ማምለጥ በሚገባቸው በማምለጫቸው ውስጥ ስላልገቡ እንደውም አሁን ነው የተፈረደባቸው እኮ ነው የሚለው። ጌታ እስኪመጣ አይጠበቅም።
Okay፣ እኛ አሁን ኦርቶዶክሳውያን በክርስቶስ ኢየሱስ አያምኑም ብለህ ታምናለህ?
አሁን በእግዚአብሔር እኔ ልጠይቅህ አንተ እኔ ልጠይቅህ።
አይ አንተ ልጠይቅ። እኔ ስለ እኛ እኔ አሁን በኦርቶዶክስ ውስጥ ስላለው እኛ የምናመልከው አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን የምናምን የኦርቶዶክስ ተከታዮች ነን። እኛ ብዙ ኦርቶዶክሳውያን እንደዚያ ነን።
እኔ ልጠይቅህ እኮ ያልኩህ ለዛ ነው።
እሺ።
እኔ ከማወራ አንተ ራስህ proof። እሺ ሙሌ የዘላለም ህይወት አለው?
አለው።
ዛሬ ቢሞት መንግስተ ሰማያት ይገባል?
ይገባል። ሁሌም ንስሐ የሚገባ ልጅ ነው።
ስራህን
ሁሌም አይደለም፣ አምናለሁ አምናለሁ።
ስራህን ስታይ
የእውነት ነው የምነግርህ። እኔ ሁሌም ለምሰራው ኃጢአት እጸልያለሁ፣ ለምሰራው ኃጢአት ንስሐ እገባለሁ።
ስራህን ስታይ ቆይ፣
በክርስቶስ ኢየሱስ ስለ እኔ ብሎ ደሙን ያፈሰሰልኝ በመስቀል ላይ የዋለልኝ የጌታ የኢየሱስ ክርስቶስ ባሪያ ነኝ ብዬ የማምን ልጅ ነኝ።
እሺ፣ ችግር የለም ሙሌ፣ ተመችቶኛል። አሪፍ ነው። So በስራው በክርስቶስ ኢየሱስ ስራው በእምነት ብቻ ነው እንጂ በስራ አይደለም ማለት የዳንከው።
እሺ። እንዴ መዳን በሱ እንጂ በማንም የለም።
ስለዚህ በእምነት ብቻ ነው እንጂ በስራ አይደለም ማለት ነው አይደል ሙሌ?
እንዴ፣ ማለት ስራማ የሚጠበቅብህ ይኸውልህ፣ በእሱ ስላመንክ ብቻ አይደለም እኮ ከአንተ የሚጠበቅብህ ስራም አለ። ማመን ብቻ ማመን ብቻ አመንክ፣ ካመንክ በኋላ ሌላ ነገር ብትሰራ ቀጥታ መንግስተ ሰማያት ትገባለህ ማለት አይደለም።
Okay። ስለዚህ ለመዳን የክርስቶስ ኢየሱስን የማዳኑ ስራ ብቻ አላዳንህም ማለት ነው። አየው፣ አላመናችሁ የምንለው ለዚህ ነው። የእግዚአብሔር የማዳን ስራ እንዴት እንደሆነ ላሳይ። ለዚህ ነው አላመናችሁ የምንለው።
እሺ እግዚአብሔር ያድናል አይደለም? እግዚአብሔር ያድናል የሚለውን ከተቀበልን ብቻ አይደለም መዳን ያለብን አይደል? Okay፣ የእሱን ተቀብለህ ደግሞ ሌላ ኃጢአት ስትሰራ ለዛ ኃጢአት ደግሞ ንስሐ ካልገባህ ትድናለህ?
ንስሐ by the way ስራ አይደለም። አሁን አትደባልቀው ሙሌ። ንስሐ ስራ አይደለም። ስራ ማለት የሆነ ነገር ስለፈጸምክ የሚከፈል ደሞዝ ያለበት favor ሳይሆን የጉልበት ውጤት ነው ስራ። በጣም ልዩነት አለው። ስራ የጉልበት ውጤት ነው። አንተ ስለሰራ ስለለፋ፣ ለምሳሌ ደሞዝ ትቀበላለህ፣ እርግጠኛ ነኝ ወይ ደሞዝተኛ ካልሆንክ አላውቅም፣ ግን በወር ደሞዝ ትቀበላለህ አይደል? ሰራተኛ ከሆንክ አይደለ?
አዎ።
ደሞዝ ስትቀበል ያሰራህ መስሪያ ቤት favor አድርጎልህ ነው ለአንተ?
አይደለም፣
ግዴታ ነው አይደል?
ግዴታው ነው። ስለሰራውለት ነው የሚከፍለኝ።
አዎ። ስለዚህ ስለሰራ ቢንጎ። እሺ፣ አየህ፣ ስትሰራ ደሞዝ የተቀበልክበት ሚስጥር መንግስት favor አድርጎልህ አይደለም፣ ወይ ደግሞ ያሰራህ ድርጅት በጣም ስለወደደና በቃ ለዚህ ልጅማ favor ላድርግለት ብሎ አስቦ አይደለም። Okay፣ ደሞዝ የተቀበልክበት ምክንያት በቃ የጉልበት ውጤት ስለሆነ ነው። የጉልበት ውጤት ስለሆነ ነው። የጉልበት ውጤት ስለሆነ ነው። ቢንጎ። በቃ በቃ ሂድ፣ በቃ በቃ። አየህ፣ የጉልበት ውጤት ስለሆነ ነው። የጉልበት ውጤት ስለሆነ So የዘላለም ህይወት ቢንጎ። እሺ፣ አንድ ደቂቃ፣ አንድ ደቂቃ።
ዳጊ እስከዛ ብታወራልኝ ደስ ይለኝ ነበር። ዳጊ እስካሁን የምሰማህ በመዝሙር ብቻ ነው። እውነት ዳጊ ጥላሁን ከሆንክ በጣም ደስ ይለኛል።
ለምን church መተህ መዝሙሩን live አታይም?
ዳኒ
እንዲህ የምትወደው ከሆነ።
በእውነት በጣም የምወደው ዳጊና አውታሩ በጣም የምወዳቸው፣ ያው 90 ቤት አካባቢ በጣም ወዳቸዋለሁ። በጣም እዘምራለሁ፣ እሄዳለሁ church ም አንዳንድ እየሄድኩ።
እኮ አንድ ቀንና church ን ጋብዝህና ሲዘምሩ ታያለክ። ምንም እኮ መተክ እነሱን የምትወዳቸው ከሆነ አገልግሎታቸውን ታያለህ። በጣም ደስ የሚል ጊዜ አሳልፈህ ትሄዳለህ።
አዎ።
Sorry guys.
Welcome back።
Yeah, እሺ።
ለአሁን ውሻ በጣም ትወዳለህ አይደል?
እሺ።
ውሻ በጣም ትወዳለህ።
አዎ፣
ዳኒ አንድ ነገር ልንገርህ።
ጨዋታ በጣም
Yes፣ ግን እሱንም አክብረህ ነው መጥቶ ፍቅርህን ፈልጎ ነው አንተ ጋር መጥቶ ሲል እሱን አክብረኸው ነው፣ መውደድን ብቻ ሳይሆን አክብረኸውም ነው እኛን እንዲጠብቁን ብለህን የእሱን ፍላጎት ለማሟላት ወደ እሱ ሄድከው አይደል?
አዎ፣ ስለማይተወኝ ነው። ስለማይተወኝ ለዛ ነው።
እሺ ያን ያህል ግን ቅዱሳንን ለምንድን ነው እናንተ ጻድቃን፣ ሰማዕታት፣ ቅዱሳን መላእክትን፣ እናቱ ድንግል ማርያምን እሱ የመረጣትን ከሴቶች ሁሉ የተመረጠችውን እናቱን ክብርን መስጠት እንጂ አምልኮ እንደሌለ እነሱ ጋር ታውቃላችሁ። እናንተም ልባችሁ ያውቀዋል። ለምሳሌ ዛሬ ቅድም ስትከራከር የነበረበት እንትና CR7 ነው። እንኳን አደረሳችሁ ሲል ለቅዱስ ገብርኤል ለቅዳሜን አስቀደምክ ከቅዱስ ገብርኤል ይልቅ።
እናወራለን። ስለ እሱ ሀሳብ ከፈለክ እናወራለን።
አይ ከቅዱስ ገብርኤል ይልቅ ግን ለቅዳሜ ነው አልከኝ።
የጀመርኩትን ልጨርስልህ።
ቅዳሜ በጣም ብዙ ቅዳሜዎች አሉ። ብዙ ብዙ ቅዳሜ የሚሰራበት I don't know እንትኖች አሉ። ግን ከዛ ይልቅ ግን ጻድቃን ሰማዕታትን እኛ ብናከብራቸው ክብር ነው እንጂ እናምልካቸው አልልህም።
ችግር የለም።
እናምልካቸው አልልህም።
ጥያቄ ከፈጠረብህ እናወራለን። ችግር የለም። ግን የጀመርኩልን ሀሳብ ልጨርስልህ። So ከዘላለም ሕይወት አንጻር በደንብ ስታስበው ሰዎች የዘላለም ሕይወትን የሚያገኙት የዘላለም ሕይወትን የሚቀበሉት ንስሐ ስራ ሆኖላቸው ተቆጥሮላቸው አይደለም።
እሺ።
Okay፣ ንስሐ ስላበላሸኸው ነገር ስላጠፋኸው ጥፋት የምትጠይቀው ምህረት ነው። ይሄ ደግሞ ደሞዝ ሊሆን አይችልም። ምን ማለት ነው? ይቅርታ መጠየቅ ምህረት ለማግኘት እንደ ግዴታ አይቆጠርም። እንደ ደሞዝ ልቆጥረው አትችልም። አዎ በቃ ምህረት ጌታ ሆይ ይቅርታ ጠይቅ ያለውና በግዴታ ልትምረኝ ይገባል አትለውም። ጌታ ምህረትን ሊያደርግ ከወደደ ዘንድ ነው እንጂ አንተ ስለለፋ ስለጣርክ አይደለም ምህረት የሚሰጥ። Okay፣ እሱ ነው ስለፈቀደ ስለወደደ የተበደለው እሱ ነው። Okay፣ ተበዳዩ ነው ያንን ውሳኔ የሚወስነው እንጂ በዳዩ ይቅርታ ስለጠየቀ ግዴታ እግዚአብሔር ይቅር ይልሃል ማለት አይደለም። አገኘ so ልክ ነው፣ እግዚአብሔር ይቅር ይላል፣ ግን ንስሐ ስራ አይደለም የሚለውን ነገር እንድትረዳው ያክል ነው። ስራ ምንድን ነው ካልከኝ ያንን ነገር በማድረግ ስላደረክ worth የሚያደርግ ነገር ለአንተ ለልፋት ለጥረት የሚሰጥ ጉዳይ ነው። ስለዚህ የዘላለም ሕይወት አለኝ ብለህ የምታወራ ከሆነ በስራህ ነው ወይስ ኢየሱስ በሰራልህ ስራ ነው የዘላለም ሕይወት ያለ? ሙሌ።
ምንም ጥያቄም የለውም ድርድርም የለውም አልኩ እኮ። ይሄ ክርስቶስ ኢየሱስ በከፈለልኝ ነው እንጂ በእኔ ስራ አይደለም። ሁሌም ስጸልይ እንደ ስራዬ ሳይሆን እንደ ቸርነትህ ነው የምለው።
Okay፣ ስለዚህ በስራው ብቻ መዳን እንደሚቻል ታምናለህ ማለት ነው፣ በክርስቶስ ኢየሱስ ስራ ብቻ።
አዎ።
Okay፣ ስለዚህ በጸጋ ብቻ ነው የምታምነው ማለት ነው። Which is ትክክለኛ ትምህርት ነው። ኦርቶዶክስ ግን ስራ ሲደመር እምነት ብላ ነው የምታስተምረው። Okay፣ ስራ ሲደመር እምነት ብላ ነው የምታስተምረው። ኢየሱስ ሲደመር የአንተ ስራ ተደምሮ ነው ጽድቅና የዘላለም ሕይወት የሚሰጥ። ይሄ ትምህርት ደግሞ መጽሐፍ ቅዱሳዊ አይደለም። ሰው ስራ የሚሰራው ስለዳነና ስለጸደቀ ነው። የዘላለም ሕይወት የሚገኘው በእኔና በአንተ ስራ ተደምሮ የድምር ውጤት ተቀናንሶ ምናምን አይደለም። የእግዚአብሔር ልጅ በመስቀል ላይ ያፈሰሰው ደሙ እኔና አንተን ኃጢአተኛና በደለኛዎችን ሊያስታርቅ ከእግዚአብሔር ጋር ሊያስማማ በቂ ስለሆነ ማለት ነው። ሙሉ በቂ ስለሆነ So አንተ ሳታስበው ምን ሆነሃል? የወንጌል አማኝ ሆነሃል። እንኳን ጌታ ረዳ። አየህ፣ የወንጌል አማኝ መሆን ማለት ይሄ ነው።
ድንገር አይ ስራ plus እምነት plus ስራ ነው አልከኝ አይደል? ኦርቶዶክስ የሚያምነው በዛ ነው። እኔም እኮ ኦርቶዶክስ የሆንኩት ለዛ ነው። ኦርቶዶክስ የሆንኩት አንድም ልንገር፣ አሁን ዛሬ ዝሙት እየሰራ ወይም ኃጢአት እየሰራ ወይም night club እየሄዱ ይኸውልህ፣ አስጨርሰኝ።
የቅድሙን እምነትህን
አይ አስጨርሰኛ፣ አስጨርሰኝ።
ምን እንዳይሆን የቅድሙን አቋምህን ተውከው። እሺ።
አቋሜማ እንዳለ ነው አባቴ፣ አቋሜ አይቀየርም። ግን እምነት የሚያድንህ እምነት አይደለም የሚያድንህ ስራ እኮ አልኩ እኮ።
ሁለት ነገር
አሁን ለምንድን ነው ፕሮቴስታንቶች በጣም ደስ የሚለኝ ጉዳይ ከፕሮቴስታንቶች ልንገርህ፣ አልኮል መጠጥን አይጠጣም። ከጠጣም ከሰከረ ደግሞ ሌላ ዝሙት እንደሚሰራ፣ ሌላ ጉዳይ እንደሚሰራ፣ ሌላ ኃጢአት ላይ ኃጢአት እንደሚሰራ ስለሚያውቅ አይጠጣም። ያ ማለት እንደሚያስቀስፈው ወይም ደግሞ የእሱን ጽድቅና እንደሚያበላሽ ስለሚያምን ነው አይደል?
አቋምህን ለምን ቀየርከው? ሙሌ?
አልቀየርኩም። አይቀየርም፣ መቼም አይቀየርም ነው የምልህ። ግን ይህንን ነገር እንድታምን ይኸውልህ እንድታምነኝ ስለምፈልግ ነው።
ደግሜ
ለምንድን ነው ይኸውልህ የማንቀየረው? ለምንድን ነው? ስራ እኮ አዎ ዝሙት እየሰራ አይደል? ዝሙት እየሰራ እየሰከረ አንድ ሰው okay፣ ይኸውልህ አንድ ሰው በእናንተ ተጠመቀ ወይ ደግሞ የእናንተን እምነት ወይም ደግሞ ጌታ ኢየሱስን ተቀብያለሁ
የራስህ ሙሌ የአንተ ላይ focus አድርግ። የእኛን ስታወራ ይምታታብሃል። አየህ ideology
አይደለም ጌታ ኢየሱስን ተቀብያለሁ ብሎ አንድ ሰው ልንገርህ፣ ጌታ ኢየሱስን ተቀብሎ ግን እየሄደ church ም እየሄደ ወይም ደግሞ ተንበርክኮ ሁሌም ካልጸለየ ሌላ ነገር እያደረገ ኃጢአት እየሰራ የሚኖር ሰው ከሆነ ያ ስራው ገሃነም የሚከተው ነው እንጂ already ክርስቶስ ኢየሱስ
እኮ አልኩህ። ይኸውልህ አሁን አንተ ስለ እኔ ስታወራ ትሳሳታለህ እኮ። ወደ አንተን የምጠይቅህ እኮ ለዚህ ነው። እኔ ስለ አንተ እምነት ሲሆን አንተን ነው የምጠይቅህ። አንተ እንድትመልስልኝ ነው የማደርግህ። ስለ እኔ እምነት እኔ ልመልስ። ለምን ideology ይለያያል። ስለማትኖርበት ትስታለህ። Okay፣ ቅድም ምን አልከኝ? የዳንኩት በክርስቶስ ኢየሱስ በማመን ብቻ ነው አልከኝ። ረሳው?
ሌላ መዳንም በሌላ የለም ይላል እኮ መጽሐፍ ቅዱስም የሚለው ይሄን ነው። የምንድነው አሁንም በኢየሱስ ክርስቶስ በቃ በሱ ብቻ ነው የምናመልከውም። እኛ ኦርቶዶክሳውያን የምናመልከውም አንድ ክርስቶስ ኢየሱስን ነው የምናመልከው።
ተቀበልኩ። እሺ። ስለዚህ አሁን ሙሌ ዛሬ ቢሞት
ግን የምናከብረው ጻድቃን ሰማዕታትን መላእክትንና እናቱ ድንግል ማርያምን ደግሞ እናከብራታለን። አንተ ግን ከነሱ ይልቅ ለውሻ ክብር ነበረ ቅድም ስትሄድ። ይኸውልህ ወንድሜ፣ አይ ዳኒ ትክክለኛውን ነገር እናውራ። ልክ ታላቅን አክብር፣ እናት አባትህን አክብር የሚለው እኮ መጽሐፍ ቅዱስ። አይ አንዴ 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 ያስጨርሰኛ። መጽሐፍ ቅዱስ እናት አባትህን አክብር ይላል አይደል?
ሌላ ርዕስ ውስጥ መግባት
እናት አባትህን አክብር ይላል አይደል መጽሐፍ ቅዱስ? እናት አባትህን ታላቅህን አክብር ይላል አይደል? ከአስርቱ ትእዛዛት አንዱ
እሺ
ይላል አይደል?
ይላል።
በቃ እናት አባትህን አክብር ወይም ታላቅህን አክብር ሲል ለእኔ እኮ ታላላቆቻችንን እያከበርን ነው። ዛሬ ለምሳሌ ቅዱስ ገብርኤልን
ምን ማለት ነው ማክበር? ችግር የለም። ምን ማለት
ቅዱስ ገብርኤል እና ይኸውልህ ቅዱስ ገብርኤል የጌታችን የኢየሱስ ክርስቶስን እናት ድንግል ማርያምን ያበሰረባትን ቀን ይኸውልህ ገና ደግሞ ገናን ታከብራለህ እኮ፣ ገናን ደግሞ ታከብራላችሁ አይደል እናንተ? እኛ ደግሞ ቀድመን በቃ ብስራቱን የሰማንበት ቀን ራሱ እናከብራለን።
ይኸውልሽ ሙሌ አሁን እናወርደውና እናውራ። መሬት ላይ የወረደችውን ኦርቶዶክስ እናውራ። በደንብ የምትረዳ በደንብ ስማኝ። ይኸውልህ ማክበር ማለት ለምሳሌ ለእናትና ለአባት ሻማ ታበራለህ ስላከበርካቸው፣
አዎ አደርጋለሁ። የሚፈልጉትን ነገር አደርጋለሁ።
ዝማሬ ታዘጋጅላቸዋለህ።
ዝማሬ አላዘጋጅም። ለእናቴ ግን አዎ በዘፈን ነው፣ ዝማሬ ሳይሆን ዘፈን አለ።
እሺ፣ በፊታቸው ትሰግዳለህ?
በስመ አብ ተንበርከክ ሁሉ ካሉኝ እንበረከካለሁ። እናት አባቴን ብቻ ሳይሆን ሌሎቹንም ነው የምልህ በአክብሮት።
ጥሩ እንድናውቅ ያክል ነው። ስለዚህ ምንድን ነው እያረክ ያለው ለእናትና ለአባት ለእናትና ማክበር ማለት ለአንተ ማክበር ማለት ሻማ ማብራት፣ ጧፍ ማብራት አይደለ?
እያከበርኳቸው ታዛዥ
ለእነሱ ዝማሬ ማዘጋጀት አይደል?
Okay። የጧፍ ምልክት መጀመሪያ የጧፍ ትርጉም አልገባህም አንተም።
ለእነሱ እኔ አሁን brother በምንም reason አድርገው እኔ አሁን ነገሩን ነው እያወራኝ ያለሁት።
ስለዚህ ለእነሱ ዝማሬ
አይደለማ ትርጉሙ ይግባ መጀመሪያ። ኦርቶዶክስ ለምንድን ነው ጠዋፍ የሚያበሩት? እነሱ በብርሃን ያለ ነው። እሺ
በምንም ይሁን ወንድም አለ።
ስለማትቀበለውን ነገር ዝም ብዬ ብነግርህ ጊዜ መግደል ነው የሚሆነው። ለዛ ነው።
ስለዚህ ጊዜ መግደል መሆኑን ከገባ በቃ እኔ አሁን ሀሳቡ ላይ focus አድርግ። ሙሌ፣ by the way የምትከራከረላት እንደማያስኬድ ላሳይ ነው ሙሌ።
አይ
እኔ አሁን አንተ አሁን defensive mood እና ያለው፣ እኔ እያስተማርኩ ነው ያለሁት። ልዩነታችን አንተ
No፣ እኔም እቀበላለሁ፣ የእውነት እቀበላለሁ። የምትለኝን ነገር ትክክለኛው ነገር ከሆነ እቀበላለሁ።
አሁንም እንዳወራ እንኳን እድል እየሰጠኝ አይደለም። Defense ለማድረግ ነው እየሞከርክ ያለው። Okay ማለት እኔ አሁን በዛ mood ውስጥ አይደለሁም። እንደዛ mood ውስጥ ቢሆን እዚህ እስካሁንም አልቆይም። እኔ ግን እንደማያስኬድ እንድታየው ያክል ነው ሙሌ። ለምን በጌታ ያሉ ወንድም እህቶች አሉኝ። የዳጊንም ዝማሬ ሰማ ድሮ አለቅስ ነበረ ምናምን እያልከኝ ነው ያለው እና በተወሰነ ደረጃ እግዚአብሔር አንተ ጋር ለመቅረብ ሀሳቡን ሊያስረዳ እየፈለገ ነው ያለው። ስለዚህ እኔ አሁን በክርክር መንፈስ ውስጥ አይደለም ሆኜ እያወራሁ ያለሁት፣ በቅንነት ከመማማር አንጻር ነው እያናገርኩ ያለሁት ማለት ነው። እና በቅንነት በዛ ሀሳብ ተረዳኝ። Okay። ስለዚህ ስለ ቅዱሳን ክብር ከፈለግ፣ ስለ ቅዱሳን ክብር የምታወራ ከሆነ እናንተ የምታደርጉትን ይህንን ልምምድ ያደረገ መጽሐፍ ቅዱስ ውስጥ ክርስቲያን የሚባል ሀሳብ ያለው አካል የለም። ለምሳሌ ለመላእክት ለቅዱሳን ቀን ሰይመው ሲያከብሩ የነበሩ ሐዋርያቶች የሉ። ያ የኔ ቀን ሰይመው ያከበሩ ክርስቲያኖች የሉ። ክርስቲያኖች የሉ። እሱ እንጂ የኔ ፍቅር ተጫዋች በስቲ እሺ፣ እንደዚህ አይነት ክርስቲያኖች የሉ። በደንብ ስማኝ። እንዲህ አይነት ክርስቲያኖች የሌሉት ለምንድን ነው ካልከኝ መጽሐፍ ቅዱስ እንደዚህ አይነት ልምምዶችን ስለማይደግፍ ነው እንጂ ቅዱሳን እናንተ የምታውቋቸውን ቅዱሳኖች ስለማያውቁ አይደለም። እናንተ የምታውቋቸውን መላእክቶች ስለማያውቁ አይደለም። By the way መላእክቶችን አዎ ያውቋቸዋል። እናንተ የምትጠሯቸውን መጽሐፍ ቅዱስ ውስጥ የተጠቀሱ መላእክቶችን በደንብ ያውቋቸዋል። ቅዱሳንን ያውቋቸዋል። እንዲህ አይነት ልምምድ ግን የሌለው መጽሐፍ ቅዱስ እንደዚህ እንድናደርግ ስለማያስተምረን ነው። ስለማያስተምረን ነው። ስለማያስተምረን ነው። ስለዚህ ምንድን ነው ማድረግ ያለብን? ማክበር ማለት ምን ማለት ነው ካልከኝ፣ ማክበር ማለት ምን ማለት ነው ካልከኝ፣ አሁን የምታደርገውን አምልኮዊ ይዘት ያላቸውን ነገሮች መፈጸም እንዳልሆነ መጽሐፍ ቅዱስ ያሳየናል። ለምን? አንደኛው ለምሳሌ ስግደት፣ እናንተ የምታደርጉትን ስግደት መጽሐፍ ቅዱስ አይደግፍም። ለቅዱሳን የሚደረግ ስግደት መልአክ ከልክሎ ያውቃል። ቅዱሳን የምትላቸው ጻድቃን የምትላቸው ከልክለው ያውቃል። Okay፣ ለምን? አሁን በእናንተ በምታደርጉበት sense የተደረገበት እንደዚህ አይነት ቦታዎች ላይ የሚከለክል ነው እንጂ የሚፈቅድ በቃ ጥሩ ነው የሚል ነገር ስለሌለው ማለት ነው brother፣ ስለሌለው። So ለአንተ ያለኝ ወንድማዊ ምክር ምንድን ነው? አንተ የምታደርገው ልምምድ አምልኮ ነው እንጂ ያለው ሌላ የተገለጠ መጽሐፍ ቅዱስ የሚደግፈው ትምህርት ያለበት ሀሳብ የለውም ነው። ጳውሎስ አድርጎት አያውቅም። መላእክቶች መጽሐፍ ቅዱስ ውስጥ ያሉ መላእክቶች በግልጽ ሲቃወሙ እናያለን። ይህንን ልምምድ ማድረግ ደግሞ ከእግዚአብሔር ሀሳብ መጉደል እንደሆነ መጽሐፍ ቅዱስ በግልጽ ይናገራል። ስለዚህ ለአንተ እንደ ወንድም ያለኝ ምክር ለእግዚአብሔር ሀሳብ ራስን አሳልፈህ ስጥ። ቅድም ስለ መዳን ያወራውን ሀሳብ ላውራልና ልጠቅልል፣ ሀሳብ ካለ እንድናወራ ማለት ነው። Okay፣ ምን አልከኝ ቅድም? አዎ ድኛለሁ አልከኝ። ከዛ ቆይተህ መዳንህን ደግሞ ቀየርከው። አየህ፣ ስህተቱን ላሳየህ። እኛ እምነት ብቻ ጸጋ ብቻ ብለን ስናወራ፣ እምነትና ጸጋ ብቻ ያድናል ብለን ስናወራ ክርስቶስ ኢየሱስ በመስቀል ላይ የሰራው ስራ በቂ ነው እያለን ያለው that's enough። ኃጢአተኛን በደለኛን ለማዳን ኢየሱስ የከፈለው ስራ በቂ ነው እያለን ያለ ነው። ለምን ካልከኝ መጽሐፉ ሲናገር የተገለጠው ይሄ ጸጋ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ነው የሚለው። ስለዚህ ኃጢአተኛውን በደለኛ ሁን፣ ረጅም ሁን፣ አጭር ሁን፣ ጥቁር ሁን፣ ነጭ ሁን፣ ምንም ይሁን የተገለጠው የእግዚአብሔር ጸጋ ኃጢአተኞችን በደለኞችን ማዳን የሚችል ጸጋ ነው። ስለዚህ የእግዚአብሔር ነገር it's enough ነው እያልን ያለ ነው። እኛ እንኳን አንሰራም እያልን አይደለም። ቅድም ስትናገር ነበር። አየህ፣ የወንጌል አማኝ አዎ የሚጠጡ ይኖራሉ፣ ግን ትክክለኛ genuine የሆነ አማኝ አይጠጣም፣ አያጨስም፣ አይቅምም፣ አያመነዝርም። ለምንድን ነው እንደዚህ የማያደርገው ካልከኝ ለመዳን ብሎ አይደለም። አየህ፣ ለመዳን ቢሆን ኖሮ የምንጠራው ነገር እኮ አለን። ልክ እንደናንተ ስራችንን እኮ መጥራት እንችላለን። ስለማንችል አይደለም።
የምንጠራው እናንተ የምትጠሩትን የጽድቅ ስራ የምትሉትን ስራ እኛ መጥራት ስላቃተን አይደለም። By the way እንጠራዋለን። ለምሳሌ አለማጨስ ከሆነ እኛ አናጨስም። አለመቃም ከሆነ እኔም ብትጠይቀኝ አልቅምም። ከሚስቴ ሌላ አላመነዝርም። አለማመንዘር ከሆነ አገኘኝ። አንተ የጽድቅ ስራ ብለህ የምትጠራውን ስራ አደርገዋለሁ። ስለማላደርገው አይደለም የማደርገው ድርጊት አያድነኝም ብዬ የማምነው። ምን መሰለ ልዩነቱ? ከተደረገልኝ አንጻር፣ በመስቀል ላይ ከሆነልኝ ስራ አንጻር እኔ አደርገዋለሁ የምለው ነገር እዚህ ግባ የሚባል ነገር አይደለም። ለምንድን ነው ካልክ አሁን እንኳን የማደርገው ነገር እንዳደርግ ያደረገኝ የተቀበልኩት ህይወት ነው፣ ያገኘሁት ምሕረት ነው፣ የበዛልኝ የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ነው። ስለዚህ እግዚአብሔር እየረዳኝ እግዚአብሔር እያገዘኝ እያደረግኩት ደግሞ ለመዳን ነኝ ነው እኔ እኮ የምሰራው ልል አልችልም።
እሺ።
አሁን ያገኘሁት ህይወት የተቀበልኩት ማንነት ከሆነልኝ ከእግዚአብሔር ምሕረትና ቸርነት የተነሳ ነው እንጂ በራሴ ማንነት አይደለም። ስለዚህ ጸጋው በእምነት አድኗችኋል ብሎ ሲናገር የዳንበት እውነት በእግዚአብሔር ጸጋ ነው። ያን የተቀበልነው ደግሞ በእምነት ነው። መጽሐፉ የሚናገረው የመዳን ተስፋ ይሄ ነው brother።
እሺ፣ ቅድም እንዳልከው ደግሞ ለምሳሌ ደሞዝ አንድ የሚከፈልህ ስለሰራህ ነው፣ ግዴታ ስለሆነ ነው አልከኝ። ክርስቶስ ኢየሱስ ስለኔ የከፈለው ለኔ የከፈለው መስዋዕትነት ወይም ደግሞ ለኔ መስዋዕት ሆኖ የቀረበው መስቀል ላይ የዋለልኝ በብሉይ ኪዳን ለሚሰሩት ኃጢአት ሁሉ ኃጢአታቸውን ሊያጥብላቸው ነው። ከዛ በኋላ ግን የሚያድናቸው ክርስቶስ ኢየሱስ መስዋዕትነቱን ከከፈለ በኋላ ግን ስራቸው ለምሳሌ አንድ መስሪያ ቤት ተቀጠርክ አንተ፣ ስራ ሰራህ፣ ደሞዝ ወሰድክ። ያ ደሞዝ ወሰድክ ማለት ኢየሱስ ላንተ ዋጋ ከፈለ ማለት ነው። ድጋሚ ሌላ ስራ አትሰራም። በቃ ሳትሰራ በቃ ዝም ብሎ ይከፍልሃል ማለት ነው ስለተቀጠርክ። አሁን ልል የፈለግኩት ደግሞ ገብቷል። ኢየሱስ አንዴ ላንተ ከፍሎልሃል፣ መስዋዕት ሆኖ ከፍሎልሃል። ኢየሱስ ላንተ ከፍሎልሃል። ከዛ በኋላ ግን ኃጢአት አልሰራህም፣ ኃጢአት አልሰራህም።
ተረድቻለሁ። ይኸውልህ ለዚህ ነው ቅድም ንስሐ መግባት ስራ አይደለም ያልኩ ለዛ ነው። Okay፣ ስራ አይደለም። ንስሐ መግባት it's not ስራ አይደለም። ስራ ሊሆን አይችልም። ንስሐ መግባት ማለት ያ ያድናል የተባለው ጸጋ ላይ መደገፍ ማለት ነው። ንስሐ ስትገባ ስላለፈው ነገር ነው እግዚአብሔርን ይቅርታ የምትጠይቀው። ይቅርታ ደግሞ የሚከናወነው ከምን አንጻር ነው? ከፈሰሰልህ ከክርስቶስ ኢየሱስ ደም የተነሳ ነው። አየህ። ስለዚህ አሁን አንተ የተለየ ስራ እየሰራህ አይደለም። Okay። አሁንም እየተደገፍክ ያለው ምን ነው? ጸጋ ላይ ነው። ጸጋ ደግሞ የትኛው ጸጋ? ኃጢአተኞችን የሚያድነው ጸጋ ላይ ነው እየተደገፍክ ያለው። ይሄ በእግዚአብሔር ቃል አለ።
አሁን እኮ ጌታ ኢየሱስ ስለ እኔ የከፈለው፣ አዎ፣ ጌታ ኢየሱስ ስለ እኔ የከፈለው መስዋዕትነት አለ። በዛ ብቻ ተማምኜ ብቻ ዛሬ እንደ ከብት ዝም ብዬ መኖር የለብኝም። እውነት የምነግርህ ማለት ነው። ሁሌም መጸለይ አለብኝ። ሁሌም ከእሱ ጋር መገናኘት አለብኝ። በመንፈስ መገናኘት አለብኝ። ልንገርህ፣ ለዛ አንዴ ደም መስዋዕትነት ከፍሎልሃል ጌታ ኢየሱስ፣ አንዴ እንደዚህ ሆኖልሃል፣ ተሰቅሎልሃል በሚል ብቻ በዛኛው ህይወት ብቻ አልኖርም ነው የምልህ።
ማን አለ እንደሱ? ማን አለ ሀሙንዬ? ለምሳሌ አንተ ራስህ እኮ መስክረሃል።
እኔ ራሴ
ለምሳሌ አንተ የጽድቅ ስራ የምትለው ምንድን ነው? እሱ አለመጠጣት፣ አለማጨስ፣ አለመቃም፣ አለመዘሞት አይደለ? ያለህን ለድሆች
አስርቱ ትእዛዛት አሉ።
አይደል? ለድሆች ማካፈል አይደለ? አይደል? በቃ መሰከርክ እኮ። አዎ፣ የወንጌል አማኞች እነኝህን ነገሮች እናደርጋቸዋለን። አየሁ፣ እናደርጋቸዋለን። እያደረግናቸው እንኳን እየፈጸምናቸው
No ብዙ No ልንገርህ፣ no, no, no፣ በእናንተም በለው በእኛም በኦርቶዶክስም በል ይህንን አሁን ዝም ብሎ የስም ኦርቶዶክስ ሆኖ የሚኖር አለ።
ችግር የለም። እኔ አሁን
ለምሳሌ ይህን ነገር የማያከብር ብዙ አለ።
እኔ አሁን ስለ ኦርቶዶክስ
በእናንተም እንደዛው ነው ያለው።
Emotional አትሁን። ይኸውልህ እናደርጋቸዋለን ስል ሁሉም ሰው ያደርጋቸዋል እያልኩ አይደለም። አንተ እኮ በአንደበት መሰከርክ አይደለ? እንደዚህ በቃ ታውቃቸዋለህ። በዙሪያ ላይ ያሉ በጽድቅ በቅድስና የሚኖሩ ሰዎች እኮ አሉ አይደለ? ሁሉም ባይሆኑም ግን አሉ አይደለ? የማይጠጣ፣ የማያጨስ፣ የማያቅም፣ ለእግዚአብሔር የሚቀና ሰው እግዚአብሔር በረዳው መጠን አለ አይደል? እንደዚህ አይነት ሰው
አዎ።